ከቀለሜ ጋር ግን ድጋሚ እንድታደርግ እፈልጋለሁ፣ በዚሁ ርዕስ ማለት ነው። በ co-host ብትችል ጥሪ ብታስተላልፍ።
ምን አለ መሰላችሁ፣ በዛን ቀን ፈለገ አትናቴዎስ አልቻለም፣ አልቻለም፣ አልቻለም የሚሉ ነገሮች ሲስተጋቡ ነበረ። Guys፣ ፈለገ አትናቴዎስ ያልቻለው ነገር ነበር።
ሀሳብ ሰጥቼ ልመለስ።
ችግር የለውም።
እኔ አንድ መናገር የምፈልገው ነገር አለ። ምናልባት እኔ እንደራሴ በእናንተ፣ especially በእናንተ እዚህ ጋር ንጽጽር በሚሰሩ እህቶቻቸው ወንድሞቻችሁን የምታስተምሩ በእናንተ ብዙ ብዙ ህይወቴን የቀየርኩበት፣ ቃሉን እንድኖር የረዳችሁን ከፈጣሪ በታች እናንተ ናችሁ። ከምንም በላይ ማለት ነው። እግዚአብሔርን እኔ የሸነጋገልኩ ምናምን ምናምን አይደለም። ቢያንስ ጥቅሶች ብጠየቅ መመለስ እንድችል አድርጋችሁ ሰርታችሁኛል። የትህትናን ጥግ አሳይታችሁ አስተምራችሁኛል። Just እናንተ ከአባቶቻችሁ ስር ሆናችሁ የተቀበላችሁትን ለእኔ ሰጥታችሁኛል። ትላንትና ተሳዳቢ የነበረው ኪያ፣ ትላንትና መንገዱ አጉል የሆነ የነበረው ኪያ ቢያንስ መንገዱን እንዲሄድ ትህትናን እንዳውቅ ረድታችሁኛል። አንድ ሰው ወይ ሁለት ሰው በሆነ ባመጣው ነገር ወይም ደግሞ የሆኑ በሚሰጥ ስያሜ ምናምን ምናምን እኔ credit ኡን መንሳት አልፈልግም። የእናንተን credit anytimes በቃ እህቶቻችን በስነስርዓት ቃሉን እንዲማሩ፣ ቃሉን እንዲያውቁ ረድታችኋል። እህቶቻችን ተስፋ የቆረጡ እህቶቻችን ተስፋ እንዲያገኙ ረድታችኋል። ከፈጣሪ በታች እህቶቻችን በየማዳም ቤት ውስጥ ሆነው እየሰሩ ያሉ እህቶቻችን የሚያለቅሱ፣ ተስፋ የቆረጡት ተስፋ እንዲኖራቸው ቃሉን እያገላበጣችሁ መጽሐፍ ቅዱስ ምን እንደሚል እያሳያችሁ ተስፋ እንዲያገኙ ረድታችኋል። Anytimes እግዚአብሔር አምላክ ውለታችሁን ይስጣችሁ። ልጆቻችሁ ልክ እንደናንተ ሆነው የሚያድጉ ፈሪሃ እግዚአብሔር ያላቸው ልጆች ሆነው በጥበብ ያሳድግላችሁ። በጣም በቃ እኔ የምመኝላችሁ ለእናንተ ይህንን ነው። በሁለተኛ ደረጃ ደግሞ እኔ አሁን ትላንትና በነበረው ቦታ ላይ ትላንትና አጋጣሚ ቴዳ ጋ ገብቼ ነበረ። ትላንት ቴዲ ጋ ገብቼ አንዳንድ ነገሮችን ለማንሳት ማለት just ብችል የሆነ የድሮ ኪያ ላይ በሆን ኖሮ የሆነ አጉል ነገር ተናግሬ እወርድ ነበር፣ የድሮ በሆን ኖሮ። አሁን ግን ከእናንተ የወሰድኳቸው፣ ከእናንተ የተቀበልኳቸው ብዙ ነገሮች አሉ። እነዛም ሃይማኖቴም ገድባኝ ነው የወረድኩት። አንተን ያውቁሃል፣ አንተን ያውቁሃል። Especially ፕሮቴስታንት እምነት ውስጥ የሚሰሩ ልጆች፣ እንዲህ እንትን ላይ የሚሰሩ ልጆች እንዳለ even አንተ በምትገባ ሰዓት እንኳን ለአንተ የሚሰጡህን ቦታ አንተ ታውቃለህ። ወዲያው ነው የሚወጡት። እንዳንተ የሚፈሩትም እንኳን የለም ነበር የማውቀው። ነገር ግን ትላንት በቀደም ለታ ተመቻችቷል። አንድ ትልቅ የምነግራችሁ ነገር ምንድን ነው? ቴዲ፣ ዮኒ እና ወንድማችን በዚህ ደረጃ እንኳን ወንድማችሁ even እኮ የኛ ልጆች እኮ እግዚአብሔርን የኛ ንጽጽር የሚሰሩ ልጆች ወንድማችን ብለው እኮ ነው ልጆች እንኳን አጠገብ ያሉት የሚከራከራቸው ወንድማችን ብለው እኮ ነው እንኳን የሚጠሩት። ዮኒ ማኛ እኔ እንዲህ ለምን በዚህ በሁለቱም በአንገቴ ለምን እንዲህ አልቆረጥም? ዮኒ ማኛ፣ okay፣ ዮኒ ማኛ፣ ቴዲ እና ቀለሜ በስነ ስርዓት ተነጋግረዋል፣ አውርተዋል በዚህ ጉዳይ ላይ ማለት ነው። Already አንተን ማስጣል ነው የፈለጉት፣ አንተም አልጣልክላቸው። አንተም smart ነህ። እነሱ politically ነው የሄዱ፣ በቃ የፖለቲካ ስትራቴጂን ተጠቅመው የሄዱት። ከዛ መጨረሻ ላይ ምን ሆነ? መጨረሻ at the last አንተ ስትወጣ አትችልም የሚል ነገር ነው የተናገሩት። ለዛም ደግሞ መልስ አግኝቷል። ምክንያቱም ያውቀዋል ቀለሜ አንተን ብቃት፣ አንተ ማን እንደሆን፣ ቃሉ ምን እንደሚል፣ እንዴት አድርገህ እንደምታስረዳ በደንብ ጠንቅቆ ስለሚያውቀው እሱ ውስጡ እያወቀውም ቢሆን ነጥብ ማስጣል፣ ምክንያቱም ሚዲያ ላይ already አሁን ዜሮ በልተዋል እነሱ፣ ዜሮ አብልተው የሉም እኮ። አሁን እኮ እህቶቻችን እናንተ ያስተማራችሁ ሰዎች እኮ ናቸው፣ ልጆች እኮ ናቸው ገብተው ከእነሱ ጋር የሚከራከሩት። እነሱ እናንተን አይመጥኗቸውም። በቃ እናንተ ለእነሱ ምንም ምንም በቃ እነሱ ለእናንተ ምንም ናቸው። በቃ okay። ስለዚህ እኔ more እዛ ጋ እዛ ቦታ ላይ መሆኑ መሄድክ ቃልህን መፈጸምህ በቃ ለእኔ እንትን ነው። ምክንያቱም ምናልባት ከዚህ በፊት debate አድርጎ ነበረ፣ ትዝ ካለ ከእንትና ማን ነው ቴዲ ራሱ ቤት debate አድርጎ ነበር። በስነ ስርዓት ነበር የመራው።
ግን አንድ ዮናስ ማኛ የሐዋርያትን ስራ ብቻ አንድ ጥቅስ ብቻ የሚያውቅ እሷን ይዞ የሐዋርያት ስራን 30 40 ጊዜ የሚጠራትን ዛሬ ላይ መጥቶ ትላንትና የመጣ ልጅ okay፣ እሱ እንኳን debate ለማድረግ ቀጠሮ እንያዝ ምናምን ማለት ጀምሯል። እኔ አሁን በእንደዚህ አይነት ጉዳዮች ላይ አሁን በ debate በሚዘጋጅበት ቦታ ላይ co-host ብሆን ደስ ይለኛል። ከዚህ በኋላ ያለው ነገር co-host ቢሆን ጥሩ ነው። ማንም ቤት ገብታችሁ ማንም ቤት እንትን የምለውን ነገር ምናምን፣ ምክንያቱም ከዛ ትላንትና እኮ አሳይቷል እኮ ሙሉ ፕሮቴስታንት ሙሉ እንትኖች እኮ ገብተው እኮ ሲጨፍር ነበር አብሮ። ስለ ገድል ያነሳልሃል። ገድልና መጽሐፍ ቅዱስ ፈለገ ገድል መጽሐፍ ቅዱስ ነው ብሎ አያስተምርም እኮ። ልደት ቃል ገድል መጽሐፍ ቅዱስ ነው ብሎ እኮ አያስተምርም። ገድል ማለት ብሎ ስለ ኢየሱስ ክርስቶስ የከፈሉትን ዋጋና ኢየሱስ ክርስቶስ ደግሞ ለነሱ የዋለላቸውን ለነሱ ያደረገላቸውን ተአምር የሚያብራራ መጽሐፍ ነው ብሎ እያስተማሯችሁ ነው ያሉት። አይደለም መጽሐፍ ቅዱስ ነው እያለ እየተከራከረክ ይሄ ሰው ጤነኛ ነው ብለህ ልትወስድ አትችልም። ገባ? ድንግል ማርያምን ታመልካለህ እያለ እየተናገረክ ይሄ ሰው ጤነኛ ነው፣ አንተ እኔ ስለ ኢየሱስ ገብቼ እየዘመርኩኝ ኢየሱስን አታመልከውም ይልሃል። እዛ ጋር የምዘምርለት ኢየሱስና የእነሱ ኢየሱስ በእርግጥ የተለያየ ነው። ግን እኔ ይህንን ቃልን መጠቀምን ፈልጌ አይደለም። ግን አንዳንዴ hot የሚያደርግህ ቦታዎች አሉ። ፈለግዬ አንተ ትህትናክ እኔን build አድርጎኛል። የኔ አባት ትህትናክ ትላንትና አንገታቸውን የሰበሩ እህቶች ቀና ብለው እንዲሄዱ፣ በትህትና እንዲኖሩ፣ በትዕግስት እንዲኖሩ ረድታቸዋል፣ አግዘሃቸዋል። ፈለጌ ትላንትና እኔ የማላቀው መጽሐፍ ቅዱስን የማላቀውን ቃል እንዳውቅ ረድተኸኛል። መጽሐፍ ቅዱስን አትወቁ አትልም ቤተክርስቲያናችን። የእኛ ስንፈት ነው። Okay፣ የእኛ ስንፈት ነው። በአባቶቻችን እጃችንም ጣታችን መቀሰር አንፈልግም፣ አንቀስርምም። ግን ወጣት ሆኖ ቃሉን መጥቶ ለወጣት የሚሰጥ ወጣት ከዚህ በላይ ብልህ የለምና ፈለጊ እኔ በቃ እንደ አስተያየት የሚሰጠው co-host ይሁን ከዚህ በኋላ ያሉ እንትኖች co-host ከቀለሜ ጋር ግን ድጋሚ እንድታደርግ እፈልጋለሁ። በዚሁ ርዕስ ማለት ነው። በ co-host ብትችል ጥሪ ብታስተላልፍ።
ምን አለ መሰላችሁ፣ የተወሰኑ ነገሮች ልናገር። ኪዩ መቼም በእንደዚህ አይነት ጉዳዮች ባልናገር ደስ ይለኝ ነበር። የኔን የግል opinion ከመናገሬ በፊት ስለ መጽሐፍ ቅዱስና ስለ ገድላት እዚህ ውስጥ ያላችሁ ፕሮቴስታንት እህቶች፣ ወንድሞች በፍቅር አንድ ነገር አዳምጡ። ስለ ገድላት እኛ ክርስቲያኖች የማውራት ድፍረት አጥተን አይደለም። በገድላት የሚያፍር አንድም ኦርቶዶክስ የለም። በድርሳናት አንድም የሚያፍር ኦርቶዶክስ የለም። በሌሎች የ canon መጽሐፍቶቻችን የሚያፍር አንድም ኦርቶዶክስ የለም። የሃይማኖት መመስረቻችን ይሄ የምትመለከቱት መጽሐፍ ቅዱሳችን ነው። Okay፣ ይሄ የሃይማኖት መመስረቻችን ነው። እውነተኛ የሆነ የመጽሐፍት ሁሉ አባት አለን፣ እርሱ መጽሐፍ ቅዱስ ይባላል። እውነተኛ ደግሞ የሆኑ የመጽሐፍት ሁሉ ልጆች አሉ፣ እነርሱ ደግሞ አዋልድ መጽሐፍት ይባላሉ። አዋልድ መጽሐፍት ማለት እንደ ስማቸው ልጆች ናቸው። መጽሐፍ ቅዱስ አባታቸውን ካልመሰሉ የሚታረሙ፣ okay፣ በውስጣቸው የታሪክ ስህተት ሊገኝባቸው ይችላል። በነገራችን ላይ አዋልድ መጽሐፍት የታሪክ ስህተት ሊገኝባቸው ይችላል። የጽሁፍ ስህተት ሊገኝባቸው ይችላል። እነዚህ ሁሉ ነገሮች በአጠቃላይ መጽሐፍ ቅዱስን እስካልመሰሉ ድረስ ሊታረሙ የሚችሉ ናቸው። አንድ ሲቀጥል አዋልድ መጽሐፍቶች ውስጥ ያሉ ሀሳቦች በአጠቃላይ በኦርቶዶክስ ያረዳድ የምንማራቸው ናቸው። በኦርቶዶክስ ያረዳድ okay። ለምሳሌ አንድ የውጭ ሀገር ዜጋ ኢትዮጵያ ውስጥ ልክ እንደ ኢትዮጵያዊ ዜጋ ለመንቀሳቀስና ስራ ለመስራት በመጀመሪያ የመኖሪያ ፈቃድ ያስፈልገዋል። አንድ የውጭ ሀገር ዜጋ የመኖሪያ ፈቃድ ሳይኖረው ኢትዮጵያ ውስጥ ስራ መስራትን፣ መንቀሳቀስን፣ እንደፈለገ መሆንን ማሰብ ማለም የለበትም። አንድ ኢትዮጵያዊም ሌላ ሀገር ሲሄድ በመጀመሪያ የመኖሪያ ፈቃድ ያስፈልገዋል። እንደፈለገ ለመንቀሳቀስ፣ እንደፈለገ ለመስራት፣ እንደፈለገ ለመነገድ። የመኖሪያ ፈቃድ ሳይኖረው እነዛን ሁሉ ነገሮች ማሰብ ተረት ተረት ነው። በተመሳሳይ በመጽሐፍቶቻችን ውስጥ ያሉት ሀሳቦች በአጠቃላይ በኦርቶዶክስ ያረዳድ የሚፈቱ ናቸው። ለምሳሌ በታምረ ማርያም ውስጥ አንድ እንግዳ ነገር ብታገኙ ፕሮቴስታንት ወንድሞች ያ ነገር የቤተ ክርስቲያኒቱ ትምህርት ነው ብላችሁ እንዳትሸወዱ። የሃይማኖት መመስረቻችን ትምህርታችንም አይደለም። እዛ ውስጥ ያሉ ሀሳቦች ግን በአጠቃላይ በኦርቶዶክስ ያረዳድ የሚፈቱ ናቸው። ያንን ነገር ለማብራራት፣ ያንን ነገር ለመረዳት በመጀመሪያ ኦርቶዶክስ መሆን ያስፈልጋል። ነገር ግን የሃይማኖት መመስረቻ ደግሞ አለን። በጣም ሰፊ የሆነ ልዩነት አለን እኛና ፕሮቴስታንቶች። ለምሳሌ በትምህርተ ስላሴ በጣም ልዩነት አለን። በነገረ ክርስቶስ በጣም ሰፊ ልዩነት አለን። በነገረ ድነት በጣም ሰፊ ልዩነት አለን። በሌሎችም እነሱ በሚያነሷቸው ከዚህ በፊት ለምሳሌ በወረናቸው ስዕላትም ሊሆን ይችላል። እናንተ ለፍጡር ስግዳላችሁ ሊሆን ይችላል። የተለያዩ ሀሳቦች ሊነሱ ይችላሉ። መሰረታዊዎቹ ግን ቅድም ያነሷቸው ናቸው።
እነዚህ ደግሞ ትምህርቶቻችን መጽሐፍ ቅዱሳዊ ናቸው። ስለዚህ ከፕሮቴስታንት እህት ወንድሞቻችን ጋር ስናወራ መጽሐፍ ቅዱስን መሰረት አድርገን ነው የምናወራው። ከስርዓት ውጪ ሰው ማውራት በነገራችን ላይ ለዛ ሰው እውቀት መስሎ ከታየው ሲሆን በቃ ምንም ማድረግ አትችሉም። ከንፈራችሁን መጣችሁ ዞር በሉለት። ባይሆን ይሄንን አጋጣሚ ተጠቅሜ ግን አንድ መልእክት ለሁሉም ሰው ላስተላልፍ። ይሄንን አጋጣሚ ተጠቅሜ አንድ መልእክት ለሁላችሁም ላስተላልፍ። እዚህ ውስጥ ያላችሁ እህቶች ወንድሞች በፍቅር እንድታደምጡ በልዑል እግዚአብሔር ስም እጠይቃለሁ። በመጀመሪያ ወንድሞቼ ከሁሉም በላይ አመሰግናለሁ። እግዚአብሔር ያክብርልኝ። በዛን ቀን ፈለገ አትናቴዎስ አልቻለም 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 የሚሉ ነገሮች ሲስተጋቡ ነበረ። Guys፣ ፈለገ አትናቴዎስ ያልቻለው ነገር ነበር። እሱም ደግሞ ልክ እንደ ተራ ሰዎች ዝቅ ብሎ ወርዶ በአፍ መጸዳዳት ነው። Okay፣ ያንን እኔ አልቻልኩበት። እታች ወርጄ እንደ ሕፃን ማውራት አልቻልኩበት። እታች ወርጄ እንደ አላዋቂ ሰው act ማድረግ አልቻልኩኝ። እታች ወርጄ እኔ ያልሆኑ ነገሮችን እያነሳው መንጫጫትና ማውራት አልቻልኩም። ባጭሩ ራሴን ማውረድን አልቻልኩበት። Of course ትክክል ናቸው። ከዛ ውጭ ግን ያ ቪዲዮ ለታሪክ ይቀመጥ። በመጽሐፍ ቅዱሴ ማስረጃ ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም የሚለውን ሀሳብ የተናገረው ማን ነው? ይህ እንግዲህ host ኡ ሲል እንደነበረው አድማጭ ተመልካች ይፈርዳል። ከዛ ውጭ ግን ሌሎች ሰዎች፣ በተለይ እኔን የሚጠሉ ሰዎች፣ ለእኔ ጥላቻ ያላቸው ሰዎች በተናገሩት ንግግር ፈለገ አትናቴዎስ ይሰበራል ብላችሁ የምታስቡ ከሆነ እግዚአብሔር ምስክር፣ የምትወዱኝ ሰዎች አዳምጡኝ። እኔ ፈለገ አትናቴዎስ በቀላሉ ለጠላቶች የምሰበር ሰው አይደለሁም። ከዚህ ቀደም የመጡ ጠላቶቼ አውርተው አፋቸው ሲከፈት ጭንቅላታቸው ታይቶ የልባቸውን ክፋት ሰው ተመልክቶ እኔን እሰብራለሁ ብለው እነሱ ተሰብረው ተመልሰዋል። ከዛ በኋላ አሁንም የመጡት ጠላቶች በተመሳሳይ ተራቸውን ጠብቀው እንደያመጣጣቸው ይመለሳሉ። የእነሱ ፍላጎት የነበረው አጋጣሚ ጠብቆ፣ በነገራችን ላይ በቅዱሳት ስዕላት ማውራት አለማውራት ሌላ ጉዳይ ነው። ሁላችሁ በደንብ አድርጋችሁ አዳምጡኝ። እኔን የሚጠሉ የነበሩ ሰዎች፣ especially ኦርቶዶክስ ሆነው እኔን ይጠሉ የነበሩ ሰዎች አጋጣሚውን ተጠቅመው ፈለገ አትናቴዎስን ከሰው ልብ መፋቅ ነበር ያሰቡት። ፈለገ አትናቴዎስ እንዲጠላ ነበር የፈለጉት። አጋጣሚ ተጠቅመው ትንንሽ የሆኑ ሰዎች ሁሉ ሳይቀሩ ማለት ነው፣ ሲፈልጉ ቪዲዮ እየሰሩ፣ ሲፈልጉ live እየከፈቱ፣ ሲፈልጉ guest ሆነው እየገቡ በጣም ብዙ ነገሮችን ማለት ፈልገዋል። ፈለገ አትናቴዎስን ከሰው ልብ መፋቅ ፈልገው ነበረ። እግዚአብሔር ግን ድንቅ አምላክ ነው። እነሱ እኔን ከሰው ልብ መማቅ ሲፈልጉ እግዚአብሔር ድጋሜ በሰው ልብ አነገሰኝ። ይሄ ሁሉ እዚህ ጋር የምትመለከቱት የሰው ፍቅር በነገራችን ላይ የኔ ችሎታ የኔ አቅም ሳይሆን የእግዚአብሔር ስጦታ ነው። እግዚአብሔር አምላክ ለሁላችሁም እኔን ለወደዳችሁ ወንድም እህቶቼ በአጠቃላይ የሰውን መውደድ ይስጣችሁ። እግዚአብሔር በጣም ቸር ከመሆኑ የተነሳ ሰዎች ለእናንተ ጉድጓድን ሲቆፍሩላችሁ የተቆፈረውን ጉድጓድ ሰዎች ጠላቶቻችሁ እንዲያዩ እያደረገ እንድትረማመዱበት ያደርጋል። እግዚአብሔር ጠላቶቻችሁን አይበቀልም። ይልቁኑ እነሱን ያስገርማል። ሰዎች ከሰው ልብ እንድትፋቁ ሲፈልግ እግዚአብሔር በሰው ልብ አንግሶ ያሳያቸዋል። እነሱ እናንተን የሐዘን እንባ እንድታፈሱ ሲፈልጉ፣ በሐዘን ጅራፍ ሊገርፏችሁ ሲፈልጉ፣ ዓይናችሁ እንባ ደም እንዲያፈስ ሲናፍቁ እግዚአብሔር ለእናንተ ከአይምሮ በላይ የሆነ ታምርን አድርጎ የደስታን እንባ እንድታፈሱ ያደርጋቸዋል። እግዚአብሔር እንዲህ አይነት አምላክ ነው። በዚህ አጋጣሚ አንድ መልእክት ላስተላልፍ። ክርስቲያኖች ወንድሞቼ፣ በምንም ተአምር ለሰው ክፋት እንዳታስቡ። ለሰው ክፋት ያሰበ ሰው ራሱን የሚገል ሰው ነው። አለቀ። ለሰው ክፋት እያሰባችሁ ከሆነ እመኑኝ፣ ቁርስ ስትበሉ ውስጣችሁ ነገር እየበላ፣ ምሳ ስትበሉ ውስጣችሁ ነገር እየበላ፣ ስትቆሙ ስትነሱ እገሌን እንዴት ላድርገው፣ የገሌ ጉዳይ እንዴት ልበል፣ ዛሬ ምን ብዬ ልናገር እያላችሁ ውስጣችሁ እየተበላላ ያላችሁ ሰዎች ሴላችሁን ነው እየገደላችሁ ያላችሁት። Brother፣ ፈለገ አትናቴዎስ በእናንተ ንግግር የሚሰበር ሰው አይደለም። ፈለገ አትናቴዎስ ያለውን አቅም ራሱ ያውቃል። የማንንም ምስክርነት አይፈልግም። ፈለገ አትናቴዎስ የሚያውቀውን ነገር ራሱ ያውቃል። የማንንም ደግሞ ጭብጨባ አይፈልግም። የማንንም ጭብጨባ አይፈልግም። Okay፣ እናንተ አውሩ፣ እኔ ስራ ሰርቼ ያሳያችኋለሁ። እኔ ስራ ሰርቼ ያሳያችሁ። እናንተ አውሩ፣ የምታወሩ ሰዎች አውሩ። እንደ ኪዩ ያላችሁ ወንድሞች፣ በመንፈሳዊ ቅናት ጉዳዩ ያንገበገባችሁ፣ ጉዳዩ ያበሳጫችሁ ሰዎች ከዚህ በኋላ እንዳትበሳጩ። ሰዎች ምንም አይነት ነገር ቢናገሩ፣ ሰዎች ምንም አይነት ሀሳብ ቢናገሩ ከዚህ በኋላ ስለ እውነት ነው የምነግራችሁ። እኔ እንደ ሎጥ ሚስት ዞር ብዬ ወደኋላ ላያችሁ አልፈልግም። እኔ ስራ ላይ ነኝ።
ስራዬን እየሰራው ነው። ሌሎች ወንድሞች ስራ ላይ ናቸው፣ ለወሬ ጊዜ የላቸውም። በዕቅበተ እምነት የሚያገለግሉ እዚህ ጋር የምትመለከቷቸው ወንድሞች፣ ሌሎችም ወንድሞቻችን ስራ ላይ ናቸው። እኛ ስራ እየሰራን ነው። እህት ወንድሞቻችንን ቅዱስ ስጋ ክቡር ደሙን እንዲቀበሉ እያደረግን ያለ ነው። የእኛ ሀሳብ እሱ ነው። ሌት ተቀን የሚያሳስበን ጫት እየቃሙ ያሉ ወንድሞቻችን እንዴት እናስጠላቸው ነው። ፈለገ አትናቴዎስ ዘወትር የሚያስበው ባይምሮ ያለው ያን ነው። በሱስ ውስጥ ያሉ ወንድሞቼን እንዴት ከሱስ ዓለም አውጥቼ እንዴት ወደ ቤተክርስቲያን ላቀርባቸው ነው። የፈለገ አትናቴዎስ ዘወትር የሚያብሰለስለው ጉዳይ ነው። እና እኔ በሰው ዘንድ ስወደድ ራሳችሁን የሚያዞራችሁ አረፋ የሚደፍቃችሁ አካላቶች ካላችሁ ክርቢት ይዛችሁ ዙሩ። ክርቢት እንዳያልቅባችሁ ከቻላችሁ ላይተር ይዛችሁ ዙሩ። መሬት ላይ ሲጥላችሁ እንዲለኩሱላችሁ ማለት ነው። እኔ ስስቅ እንደ ቅድም አንድ ጊዜ ልሳቅ አይደል? እኔ ስስቅ እግዚአብሔር አምላክ በሰው መውደድ ሲባርከኝ ቅር የምትሰኙ ሰዎች ቅር ተሰኝታችሁ ውላችሁ ማለት ነው። ቅር ተሰኝታችሁ ማደር ትችላላችሁ። ፈለገ አትናቴዎስ በቀላሉ የሚሰበር ሰው አይደለም። ስለ እውነት ነው የምላችሁ፣ በቀላሉ የሚሰበር ሰው አይደለም። ክርስቲያኖች ወንድሞች፣ እናንተም እንዲህ አይነቱን personality ከእኔ እንድትጋሩ እፈልጋለሁ። ሰዎች ስለ እናንተ ሲያወሩ ማናችሁም ራሳችሁ defend እንዳታረጉ። ፈለገ አትናቴዎስ እንዲህ ነው፣ ፈለገ አትናቴዎስ በዚህ ገብቶ፣ ፈለገ አትናቴዎስ በዚህ ገብቶ፣ ፈለገ አትናቴዎስ ሴት ይወዳል፣ ፈለገ አትናቴዎስ የገንዘብ ሌባ ነው፣ ፈለገ አትናቴዎስ ልጆች ወልዶ ክዷል፣ ፈለገ አትናቴዎስ ጉልበተኛ ነው፣ ፈለገ አትናቴዎስ እጁ ረዥም ነው፣ የመንግስት ባለስልጣናትን ያውቃል፣ ብዙ ሰዎችን አሳስሯል ምናምን ያውሩ ያውሩ። እናንተ ይወላችሁ አረ እኔ እንደዚህ ያሉት ነገር እንዲህ ነው ብላችሁ መልስ እንዳትሰጡ፣ ስራችሁን ብቻ ስሩ። እናንተ ስራችሁን ስትሰሩ እግዚአብሔር ስለ እናንተ ይናገራል። ይሄንን አባባል ደግሞአለሁ። እናንተ ዝም ስትሉ እግዚአብሔር ስለ እናንተ ይናገራል። ሌላው ከዚህ ቀደም በጣም ለቆዩ ጠላቶች ያስተላለፍኩትን መልእክት ዛሬም ዛሬ ላይ ለተወለዳችሁ ጠላቶቼ ላስተላልፍ። እናንተ የወረወራችሁትን ድንጋይ አጋጣሚውን ተጠቅማችሁ እኔን ከሰው ልብ ለመፋቅ የወረወራችሁትን ድንጋይ በአጠቃላይ እንዳትፈሩ እንዳትደነግጡ መልሼ አልወረውረውም፣ መልሼ አልወረውረውም። እናንተ የወረወራችሁትን ድንጋይ በአጠቃላይ እኔ ፈለገ አትናቴዎስ መልሼ አልወረውረውም። በወረወራችሁት ድንጋይ ቤት ሰርቼ አሳያችኋለሁ። ለቀድሞ ጠላቶቼ የወረወሩትን ድንጋይ በአጠቃላይ ለቃቅሜ ቤት ሰርቼ አሳይቻችኋለሁ። አሁን እናንተም ዛሬ ለተወለዳችሁት ማለት ነው፣ ዛሬ አሁን ቅርብ ጊዜ በጠላትነት ራሳችሁን create አድርጋችሁ ለመጣችሁትም ሰዎች የወረወራችሁትን እያንዳንዷን ጠጠር፣ okay፣ እያንዳንዷን ጠጠር መልሼ አልወረውራትም። እያንዳንዷን ጠጠር ለቃቅሜ ቤት ሰርቼ አሳያችኋለሁ። እኔ ስራ ላይ ነኝ፣ እናንተ አውሩ። አሁንም ኪዩ ስላነሳው ነው እንዲህ አይነት ሀሳብ ነው የተናገርኩት። ከዛ ውጪ ሲያወያያ የነበረው ሰው ወገንተኛ ይሁን አይሁን መብቱ ነው። ሰው ነው፣ ለሆነ ነገር መወገን መብቱ ነው። ሲጀመር ይሄ ተፈጥሯችንም ነው፣ መብቱ ነው፣ ይወግን። እውነታ ግን አይፍቋትም። ሁላችንም ግዑዘ ሕሊና አለን። በአንደበት ፈለገ እንዲህ ነው ፈለገ በቃ አሸነፍ ነው ረታ ነው በቃ መሳቅ ምናምን ምናምን አይነት mood ውስጥ የነበራችሁ ሰዎች ሕሊናችሁ ያውቀዋል። በመጽሐፍ ቅዱሴ ማስረጃ እስከ አፍንጫ ድረስ አስታጥቄ ስዕላት መጽሐፍ ቅዱሴ እንደሆኑ እንደመለስኩላችሁ ሕሊናችሁ ያውቀዋል። አሁን እናንተ ከዚህ በኋላ ከፈለገ አትናቴዎስ ጋር ሳይሆን debate የምትገቡት ከሕሊናችሁ ጋር ነው። ከሕሊናችሁ ጋር ቁጭ ትሉና ያነሱ ሀሳብ አለ፣ ግን እኛ እኮ እንደዚህ እንላለን፣ እውነት ይሄ ነገር ትክክል ነው? እንዲህ ተብሎ የተሰጠንስ ማስረጃ እውነት እንዴት እዚህ ብለን በቃ ከተቀበሉ ያስኬደናል እያላችሁ ከራሳችሁ ጋር ተከራከሩበት። ከዚህ በኋላ የእኔ ስራ ወደፊት መቀጠል ብቻ ነው። ሌላው በውጭ ዓለም ያላችሁ እህቶች ወንድሞቼ፣ specially ደግሞ የበረሃ አንበሶች የሆናችሁ እህቶቼ፣ ራሳችሁን የማዳም ቅመም ብላችሁ የምትጠሩ እህቶች፣ እናንተ የማዳም ቅመሞች አይደላችሁ። እናንተ የበረሃ አንበሶች ናችሁ። በበረሃ ተሰዳችሁ በብዙ ፈተና ውስጥ ሆናችሁ የሰው ሐሜት የሰው ወሬ ሳታዳምጡ ስለ እውነት ብቻ የምትቆሙ ጀግናቶች ናችሁና አሁንም እግዚአብሔር አምላክ ከኃጢአት በስተቀር የልባችሁን መሻት ይፈጽምላችሁ። በጣም የዋሆች ናችሁ። በጣም ደስ የምትሉ ተናፋቂ እህቶች ናችሁ። እግዚአብሔር አምላክ የልባችሁን መሻት አሳክቶላችሁ ያን ያክል ዋጋ የከፈላችሁለትን ስራ በአጠቃላይ ሰርታችሁ ደግሞ አገር ቤት ያሉ አባቶቻችሁን እንድትጦሩ፣ አገር ቤት ያሉ ወንድሞቻችሁን ከሰው በላይ እንድታደርጉ እግዚአብሔር አምላክ ይፍቀድላችሁ። ከዚህ ውጪ በዚህ ጉዳይ ላይ ከዚህ በኋላ ማንም ሰው please፣ ማንም ሰው አስተያየት እንዳይሰጥ እሺ። በቃ ከዚህ በኋላ ዞር ብለን ወደኋላ አንመለከትም። እኛ ስራ ላይ ነን፣ ስራችንን እንቀጥላለን። ኪዩዬ በጣም ነው የምወድህ፣ በጣም ነው የማከብርህ። ባይሆን ከዚህ ቀደም እልክልሃለሁ ያልክልኝን ላፕቶፕ በመድኃኔዓለም ላክልኝ። አሁን ሌላውን ነገር ተሆነ ሆዴን አስጮኸው።
ስልክን ለምን አታነሳም?
አያነሳለሁ።
55 መጨረሻ።
ሞራሌን እኮ ስለነካው ነው።
Double ነው።
ከዚህ ቀደም ኪዩ ታስታውሳለህ አይደል? የሆነ ሰዓት ክርስቲያኖች ቆይ ቆይ፣ ያደረከኝንማ ልንገራቸው።
ራስህ እኮ ነህ
የሆነ ሰዓት
አይ አይ ተው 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 ዲያቆን ተው ተው፣ ማስረጃ።
አይደለም ልናገር። አይደለም፣ ፓስፖርቴን ልኬልህ ቆይ የሆንኩትንማ ልናገር።
ወዳጃችን አንዴ አንዴ ወዳጃችን እየተደማመጥን ስልክ አንሳልኝ። እሺ እንደወጣ እደውልልሃለሁ። 88 50 ተከታታዩ እንትን ነው፣ ተመሳሳይ ቁጥር ነው።
እሺ፣ ኪዩ ያደረገኝን ነገር ቆይ ሌላ ጊዜ እነግራችኋለሁ። ወደ ቤታችን እንቀጥል። መስፍን ሰላም ብያለሁ።
ሰላም ነው ወይ?
ኧረ ተው ተው፣ እኔ ልደት አይደለሁም። እኔ ብዙ ሰዎች በሱ ስም ሲጠሩ
ፈለገ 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 እና በጣም ተፈውሻለሁኝ በተደረገ ሁኔታ። በእውነት እስከዚህ ሰዓት ህመም ላይ አሞኛል ማለት እችላለሁኝ። ሙሉን ተከታትያለሁኝ። የት ጋር አንተን እንደያዙ የት ጋር አንተን እንደጠለፉ እኔ በደንብ አውቃለሁ። ቦታውን ሁሉ አውቃለሁኝ። ግን ያው የምናደርገው ነገር አጥቼ ነው ተውኩት። አሁን ግን መልስ አግኝቻለሁኝ።
ችግር የለም፣ እነሱን እንርሳቸው። አሁን ከዚህ በላይ ስለ እነሱ ማውራት ራሱ ለእንደዚህ አይነት ጉዳይ ክብር መስጠት ስለሆነ ከዚህ በላይ ብዙ ቦታ እንሰጣቸው። መስፍኔ ብቻ ግን ስላየሁ ደስ ብሎኛል። እንኳን ደህና መጣህልን።
እንኳን ደህና ቆየልኝ። በቃ አሁን ውስጥ በጣም ተፈውሷል። ጀግና ነህ፣ ጠንካራ ነህ። ግን በዚህ አጋጣሚ እውነት ያዘንኩት ወዳጅ መስለው ጓደኛ መስለው እየዋሉ እያደሩ ከኋላ ገመድና ጉድጓድ የቆፈሩ ወንድሞቻችን እኔ በጣም በእነሱ ነው ያዘንኩት። እግዚአብሔር ለእነሱ ልብ ስጣቸው። ቀጥል፣ እግዚአብሔር ይረዳል።
አሜን። መስፍን፣ እግዚአብሔር አምላክ ለእነሱም የንስሐን ዕድሜ ይስጥልን። ያው እኛ ለእንደዚህ አይነት ሰዎች ማሰብ ያለብን ልክ ክርስቶስ እንደሚያስብላቸው ነው። ክርስቶስ ሁላችንም ስህተት እየሰራን በደል እየሰራን እድሜን ጨምሮ በእድሜ ላይ እድሜን የሚሰጠን ንስሐ እንድንገባ ነው እና እግዚአብሔር አምላክ ሁሉንም ለንስሐ ሞት ያብቃልን። ደቂቃ እሺ፣ ይቅርታ። እሺ አባብያ ይሰማል?
Biyyaan bula.
Akkam jirtu?
እንዴት ነህ? ይሰማኛል ወንድሜ።
Naguma.
አይ ትችለዋለህ ማለት ነው። Akkam nagaa?
Fayyaa keetii? Hojiin akkam?
Siif jira dhugaa.
እሺ ወንድማችን ማንን በል ስምህን?
ጥያቄ አለኝና።
ማንን በል ስምህን?
ጋዲሳ፣ ጋዲሳ በለኝ። ጋዲሳ።
ከየት ቤተ እምነት ነው የመጣኸው?
አማኑኤል ህብረት።
ጋዲሳ ተብለ ፕሮቴስታንት ነው ወንድማችን። Please እባካችሁ እንደው ጋዲሳን ድረስ በሉት። እሺ ወንድማችን ጋዲሳ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ የምታስተምራቸው ትምህርቶች አሉ ብለህ ታምናለህ?
Actually አዎ፣
እስኪ ትምህርቶቹን
ግን እኔ ትንሽ አሁን የኔ ጥያቄ
በመጀመሪያ ትምህርቶቹን ጥቀስ።
የኔ ጥያቄ ይለያል። እንዴት መሰለህ?
ወንድማችን ጋዲሳ።
እኔ ወደ ፍጡራን የሚቀርበው ጸሎትና ለስዕላት የሚደረገው veneration በጣም የሚያስፈራኝ የትምህርት ክፍል ነው እና ይሄንን
እሺ በጸሎት ዙሪያ ትምህርት በጣም ጥሩ። በቃ ትምህርቱን አነሳለን። እሺ ጸሎት ወደ ማን ነው የሚደረገው ወንድማችን ጋዲሳ?
ወደ እግዚአብሔር።
ወደ እግዚአብሔር። እሺ የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ ጸሎት ስትጸልዩ ምን ብላችሁ ጸልዩ አለ?
አባታችን ሆይ።
Okay እስኪ ጸሎቱን በልልን አንድ ጊዜ።
ለማለት ያክል ነው። መቼም ታውቀዋለህ አንተም።
አዎ አይ በልልን።
ነው ወይስ?
አሁን ልንወያይበት እኮ ነው። በኦርቶዶክስ ቤተክርስቲያን በጸሎት ዙሪያ ያለው ትምህርት ስህተት ነው ስላልከን እስኪ ክርስቶስ ምን ብላችሁ ጸልዩ ብሎ ነው ያስተማረናል? አባታችን ሆይ እስኪ ጸሎቱን በልልን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን።
በጣም ጥሩ። Okay መጽሐፍ ቅዱስ ስትጸልዩ ይህንን ብላችሁ ጸልዩ ይላል። ፕሮቴስታንት ወንድሞቻችን ስትጸልዩ ግን ይህንን ጸሎት አትጸልዩም።
ለምሳሌ አንድን ኦርቶዶክስ አሁን እንዳልከው፣ ቆይ ጋዲ፣ ለምን ይሄን ሁሉ ነገር እንዳመጣው ልነግርህ ነው፣ አዳምጠኝ። አንድን ኦርቶዶክስ ስታገኙ በመጽሐፍ ቅዱስ የማስረጃ እናንተ የምትጸልዩት ጸሎት ትክክል አይደለም። ለምሳሌ በሰላም ቅዱስ ገብርኤል ብላችሁ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ምናምን የሚለውን ጸሎት ትቀጥላላችሁና ይሄ ነገር ትክክል አይደለም ትሉትና ወደ ቸርቾቻችሁ ከወሰዳችሁ በኋላ ፍጹም መጽሐፍ ቅዱስ በማያውቀው መልኩ አንዳች ልምምድን ታለማምዱታላችሁ። ለምሳሌ ራባጃራባባባ ሃርጋዱላ ሼቤሬቤቤቤቤ እንዲህ አይነት ጸሎትን ከየት ነው ጸሉ የተባላችሁት? ጋዲ እስቲ ማስረጃ ስጠን። በዛውም ደግሞ አንድ የቪዲዮ ማስረጃ ላሳይ አንድ ጊዜ።
እሺ።
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ ብትል ልሳን አይደለም፣ babbling ይባላል።
የተገቡት ቀልዶች ይቅርታ ጠይቃለሁ። እነዛን የማሳየት ዓላማ አይደለም ያለኝ። እያወራን ያለ ነው ስለ ጸሎት ነው። Okay፣ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን፣ በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ ብለው ክርስቲያን የሆኑ ሰዎች ጸሎትን ያደርጋሉ። እንዲህ አይነቱን ጸሎት እየተቸ ያለው ወንድማችን ጋዲሳ በቤተ እምነት ውስጥ የሚጸልዩት ጸሎት ይሄ ነው። ለምሳሌ እኔ አባታችን የሚለውን ጸሎት በለው ስል አልከው እንጂ በቸርቾቻቸው ውስጥ የትኞቹ ፕሮቴስታንቶች እንደ አንድ ቃል መካሪ እንደ አንድ ቃል ተናጋሪ ሆነው ይህንን ጸሎት አይጸልዩትም። Okay፣ ሁላችሁም ልብ በሉ። በአንገታችሁ ቆይ ቆይ ማስረጃ ቪዲዮ ልክ እንደኔ ታዘጋጅና ማስረጃ ታሳየኛለህ። የቪዲዮ ማስረጃ ማለት ነው። በደንብ አዳምጡ።
Brother፣ ይሄን የትም ይጸለያል ይሄ።
በአንገታችሁ የምታረጉ አንድ ጊዜ ቆይ ጋዲ፣ አንድ ጊዜ አዳምጠኝ። ክርስቲያኖች ወንድሞች፣ በአንገታችሁ የምታረጉትን ማህተብ okay፣ በቃ እንደው በጥሱት ይሏችሁና በአንገታችሁ ላይ ያለው ማህተብ በጥሱት፣ እንደዚህ አይነት ጸሎት አይጸለይም ይሏችሁና ቸርቾቻቸው ከወሰዷችሁ በኋላ እንዲህ አይነት እንግዳ የሆነ ንግግርን ሲናገሩ ትመለከታላችሁ። ሼቤሬቤቤቤቤ ሃርጋዶላ ማክሬቤቤቤቤቤ ምናምን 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 አይነት stuff። Okay፣ እንዲህ አይነት ጸሎት ጸልዩ ያላችሁ ማን ነው? ወንድማችን ጋዲ። አሁን አንድ ሰው ሲጋራ እያጨሰ ሲጋራ አታጭሱ የማለት ሞራል የለውም። ከመጽሐፍ ቅዱስ ውጪ በጣም ጥግና ጽንፍ የያዘው ሀሳብ የእናንተ ነው። እኛ እንዴት ብለን ነው የምንጸልየው? ለምን እንደዚህ አይነት ቃላቶችን እናስገባለን? በመጽሐፍ ውስጥ የማስረጃን ይመልስልሃለሁ አለው። ነገር ግን እንዲህ አይነት ስድ ንባብ፣ እንዲህ አይነት ምንም አይነት ትርጉም የሌለውን ቃል እየተናገራችሁ ጸሎት አድርጎ ያላችሁ ማን ነው? እንዲህ አይነቱ ልምምድ ከየት አመጣችሁት? ለምሳሌ አንዲት ሴት እዚህ ጋር አይኗን ጨፍና ስትጸልይ ያሳያል ቪዲዮ። አንዴ ደግሜ ላሳያችሁ።
ህፃን ልጅ ታውቃላችሁ?
አንዴ ደግሜ ላሳያችሁ። እሺ።
በበበበ ዳዳዳዳዳዳ
እሺ። ከዚህ ቀጥሎ የምትጸልዩዋን ሴት ይዋት።
ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ
እሺ። እቺ ሴት አይኖቿን ጨፍና እጆቿን ዘርግታ ጸሎት እያደረገች ነው። እሺ፣ እስቲ ያለችውን ደግሜ ለማለት ልሞክር አንድ ጊዜ። እኔ ልበልላችሁ እስቲ ምን ብላ እንደጸለየች። Okay። ክሪቪኒ ሚንታራላባ ሼክራ ባባባባ ብላለች። እቺ ሴት አይኖቿን ጨፍና ይታያችኋል። I hope ተስፋ አደርጋለሁ። ጸሎት እያደረገች ነው። ጋዲ፣ እንዲህ አይነት ጸሎት ከየትኛው የመጽሐፍ ቅዱስ ማስረጃ ላይ ነው ያገኛችሁት? Okay፣ በመጀመሪያ እስቲ እናውራበት በደንብ። እንዲህ አይነት ስድ የሆነ ንባብ ለጸሎት አገልግሎት የተጠቀመ የቤተክርስቲያን አባት ማን ነው? ከየትኛው የመጽሐፍ ቅዱስ ክፍል ላይ እንዲህ አይነቱን ልምምድ አገኛችሁት? ወንድማችን ጋዲ mic ን ክፈትና መልስልኝ።
ልሳንን በተመለከተ በፕሮቴስታንታውያኑ ዘንድ እንኳን ክርክር እንዳለ ስለዚህ
ይሄ ልሳን ነው።
አሁን ይሄ ልሳን እኮ አይደለም።
አዎ ልሳን ብሎ
ይሄ ልሳን ነው ጋዲሳ?
ፕሮቴስታንታውያን እሱ ራሱ የክርክሩ አካል እኮ ነው።
አይ እኔ እናንተ ስለምትከራከሩበት ጉዳይ አይደለም የጠየኩህ።
ፈለገ ይሄ ልሳን አይደለም፣ ልሳን ነው።
አሁን ይሄ አንተ የምታምነው ብቻ ንገረኝ።
ፕሮቴስታንታውያን
ይሄ ልሳን ነው ወይስ አይደለም ጋዲሳ?
እኔ ልሳን ነው ብዬ አምናለሁ።
ልሳን ነው ብለህ ታምናለህ?
ግን የኔን ጥያቄ
ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? ቆይ አንድ ጊዜ አንተ ስለምታምነው ብቻ መልስ። እሺ፣ ሌሎች ሰዎች ምን ብለው ይከራከሩበታል? ፕሮቴስታንት የሆኑ ሰዎች በምን አይነት ጉዳይ ምናምን ግራ ይጋቡበታል። እንተው። አንተ ብቻ የምታምንበትን ነገር ንገረኝ። ይሄ አሁን እዚህ ጋር የከፈትኩት ቪዲዮ ላይ ያለው ሀሳብ በአጠቃላይ ልሳን ነው ብለኸኛል። Okay፣ ልሳን በመጀመሪያ ምን ማለት ነው? ከትርጉሙን ጀምር እስኪ። ልሳን ምን ማለት ነው ጋዲሳ?
ቋንቋ ማለት ነው።
ቋንቋ ማለት ነው። እሺ፣ ልሳን ወይም ደግሞ ቋንቋ የምንለው የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው?
It depends።
አልገባኝም። መልስ በደንብ ግልጽ አድርግልኝ። የተገለጠ ቋንቋ ነው ወይስ ስድ ንባብ ነው?
የሰው ቋንቋ ከሆነ ሰዎች የሚረዱት ነው። የሰው ቋንቋ ያልሆነ ቋንቋ ደግሞ አለ።
የሰው ወይ የመላእክት ምናምን አላልኩም። እኔ ስለ ልሳን ብቻ ነው ያወራው፣ ስለ ቋንቋ ነው ያወራው። ቋንቋ አሁን የምናወራው ስለ እነ እንትና ቋንቋ አይደለም።
እኔም የሰው ቋንቋና የመላእክት ቋንቋ ይለያያል እያልኩ ነው።
ቆይ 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 አዳምጠኝ አዳምጠኝ አንድ ጊዜ ወንድማችን።
አሁን የእኛ ስህተት መሆን ለአንተ ትክክለኛ እምነት መደገፊያ ይሆናል።
አሁን ቆይ አንድ ጊዜ ቆይ ጋዲሳ፣ እኔ አሁን የጠየቅኩ ስለ ልሳን በራሱ ልሳን ምንድን ነው ብለህ ለጠየከኝ ጥያቄ መልስ መመልስልህ የእናንተንም ደግሞ ስህተት እና ክፍተት አሳይቼ ነው።
ለጠየቅኩ ጥያቄ ታነሳለህ።
ስለዚህ በደንብ አድርጌ እመልስልሃለሁ።
እኔም ብጠይቀኝ
እኔ ትሄዳለሁ አለው እኮ እኔ ጋዲሳ።
እኮ እኔም የት እሄዳለሁ? የኔን አትመልስም።
በቃ አንተ የትም ትሄዳለህ አላልኩም።
አንተ አስተማሪ ነኝ ብለህ ነው ቁጭ ያልከው።
ጥያቄውን መልስልኝ
እኔም ማስተማር ብፈልግ እንደዚህ አይነት ዝግጅት ካለኝ አውጥቼ ማስረጃ አወራለሁ።
ወንድሜ ጋዲሳ ወንድሜ ጋዲሳ ወንድሜ ጋዲሳ፣ አሁን እኮ እዚህ ሁሉ ነገር ላይ ከደረስን በኋላ፣ እዚህ ሁሉ ነገር ላይ ከደረስን በኋላ ወራጅ አለ ማለት የለብህም። አሁን እኔ በመጀመሪያ እኔ ለጠየቅኩት ጥያቄ ስላልከኝ እኔ የት ሄድባለሁ ያልኩ እንጂ አንተ አሁን የት ልትሄድ ነው ምናምን ምናምን አላልኩም። እኔ እንዴ አንደኛ በጣም መረጋጋት ያስፈልጋል። ሲቀጥል ደግሞ ምመልስልህ ፕሮቴስታንቶች ምንም አይነት መጽሐፍ ቅዱስ መሰረት እንደሌላቸው አሳይቼ ነው በደንብ አድርጌ ማለት ነው። በቃ በዚህ ጉዳይ ላይ ፕሮቴስታንት ልሙጥ እንደሆነ አሳይቼ ስለኛ ቤተክርስቲያን ግን ምን ያክል መጽሐፍ ቅዱስ የማስረጃ እንዳላት በደንብ አድርጌ proof አድርጌ መልስልሃለሁ። ስለዚህ አንተ በምንሄደው process ሁሉ በማስረጃ አብረህ እንድታወራ ነው።
ፕሮቴስታንት ስህተት መሆን አንተን ስለማይደግፍ ወደ አንተ መልስ ብትገባልኝ ጥሩ ነው።
እኔ የፈለግኩትን ልበል ወንድማችን ጋዲሳ፣ እኔ ስለ እኔ እምነት አንተ አትምረጥልኝ።
እኔ እኮ እያልኩ ያለሁት ኦርቶዶክስ የሚያነሳው ጥያቄ አይደለም።
እኔ አሁን የምናገረውን ንግግር እባክህን አዳምጠኝ please።
ፕሮቴስታንታውያን መካከል እንኳን ክርክር አለ ነው የምልህ። ይሄ
እኔ እናንተ ትከራከሩበታላችሁ ወይስ አትከራከሩበትም አይደለም ጉዳይ። In general ፕሮቴስታንት በአጠቃላይ ለእኔ ከመጽሐፍ ቅዱስ መሰረት ውጪ እኔ አሁን ጥያቄ እናንተ መካከል መስማማት አለ ወይስ መከራከር አለ አይደለም።
ስለዚህ ይሄ እኮ የኦርቶዶክስና የፕሮቴስታንት ልዩነት ማዕከል አይደለም ቦታው። እኮ ከኦርቶዶክስ ጋር የምንለያይበት መሰረታዊ ጉዳይ አይደለም።
ምን አገባኝ ምን አገባኝ እኔ ስለ እናንተ ምን አገባኝ እኔ እናንተ ስለምትስማሙበት ስለምትለያዩበት ጉዳይ እኔ ምን አገባኝ?
ወደዛኛው አትሄድም።
እኔ የሚያገባኝ ስለ ቤተክርስቲያን ትምህርት ነው። So ስለጠየቅከኝ ጥያቄ ጋዲሳ ከዚህ በኋላ profile ላይ ያለው አንተን አይደለ ነው ሌላ ሰው ነው?
ፈለገ ላለመመለስ መሬት እየዞርክ ነው። ጉዲና ቱምሳ ይባላል። ካላወቅከው እነግርሃለሁ።
እሺ ይቅርታ አላወቅኩትም። እሺ አቶ ጉዲና አንተ መስለኝ ነው። ስንት ዓመት ነው? ይቅርታ ጋዲሳ፣ አንተ በምን ያክል እድሜ ውስጥ ትገኛለህ?
ኧረ ፈለገ እንደዚህ አሁን ሩቅ መሄድ አስፈላጊ ነው?
አረ ሩቅ አልሄድንም ልጅ ስባክ ስንት ዓመት ይሆናል እኮ ነው ያልኩህ እኮ። ስንት ዓመት ይሆናል? በግምትም ቢሆን ቁጥር ጥራልኝ።
አሁን አንተ መልስ ብትሰጠኝ ጥሩ አይደለም። መልስ ብትሰጠኝ
ስንት ዓመት ይሆናል ጋዲሳ?
36 ዓመቴ ነው።
36 ዓመት ነው አይደለ?
ጌታን በጣም
ስለዚህ እንደ ህፃን ልጅ እንዳታወራ ከዚህ በኋላ ጋዲሳ፣ እድሜን የጠየቅኩ ለዛ ነው። እዚህ ስትገባ እንደ ህፃን ልጅ ለማውራት እንዳትሞክር። ምናልባት ሌላ ቦታ እንደ ህፃን ልጅ አውርተህ እንደ ህፃን ልጅ ሆነ ሰዎች አድምጠው ሊሆን ይችላል። እኔ ጋር ግን ስትመጣ እንደ ህፃን ልጅ ስላወራ እንደ ህፃን ልጅ ስለሆንክ አላደምጥህ። ሲቀጥል ደግሞ እኔ ብሶትህን ላዳምጥ አይደለም ያስገባው። እኔ የህዝብ እንባ ጠባቂ አይደለሁኝም። ጋዲሳ መተህ ብሶት አትንገረኝ። እኛ ፕሮቴስታንቶች በዚህ ጉዳይ ተከራክረን ምናምን ምናምን አትበለኝ።
ምን ብሶት እነግርሃለሁ?
እኔ ብሶት ላዳምጥ አይደለም ያስገባው። እኔ ስለ ራስህ እምነት፣ ስለ ራሴ እምነት እንድናወራ ያስገባው።
ካስወጣኝ
Mic ህን mute አድርግና አዳምጥ። ስሜትን እየተቆጣጠርክ ስላልሆነ ስሜትን እኔ እቆጣጠርልሃለሁ። Okay። አዎ፣ እኔ እዚህ አሁን ያስገባው የአንተን ብሶት ለማዳመጥ ለቅሶን ለማዳመጥ አይደለም። የእናንተ ልዩነት ምንድን ነው? እኔ የወንጌላውያን ቤተክርስቲያናት ህብረት ውስጥ ያለው council ውስጥ ያለው member አይደለሁም፣ አይመለከተኝም።
አሁን እያወራን ያለ ነው በመጽሐፍ ቅዱስ ማስረጃ ነው። ልክ እዚህ ጋር ስንደርስ ወራጅ አለ አትበል please፣ ወራጅ አለ እንዳትል። Okay።
ችግር የለም። አይ
አሁን የጠየቅኩን ጥያቄ በደንብ አድርገህ አድምጠኝ። ልሳን ቋንቋ ነው ብለኸኛል። እሺ፣ አሁን ስለ ቋንቋ ስለተባለው ልሳን ነው የምናወራው።
ጥያቄ መልስልኝ። ጥያቄ ለመጠየቅ ነው የገባሁት።
ቋንቋ በመጀመሪያ የደረስንበትን ሀሳብ ጨርሰን ነው የምንወያየው። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? አሁን mic ን ክፈትና መልስልን። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? ቶሎ በል።
ጥያቄ መልስልኝ። ለመመለስ አልመጣሁም።
ከዚህ በኋላ በነገራችን ላይ አልለማመጥህም፣ ቁጭ አድርጌ አልለማመጥህም። የመንደር ወሬ የምታወራ ከሆነ እታች መንደር እልክሃለሁ ከይቅርታ ጋር። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው?
እኔ ለማያከብረኝ ሰው ክብር የለኝም። አቦ።
እሺ፣ እታች ውረድ። Okay፣ በአጭሩ ፕሮቴስታንት ወንድሞቻችን ስትመጡ ሁላችሁንም አይደለም፣ እሺ፣ ሁላችሁንም አይደለም። ከዚህ በኋላ እኔ ጠንከር ብዬ ነው ሁሉንም ሰው ማወራው። ሁላችሁንም አይደለም ይሄ መልእክት የሚመለከታችሁ። አንዳንዶች መታችሁ ስለተጃጃላችሁ ቁም ነገር በእውነት በጌታ ፊት እውነቴን ነው የምላችሁ፣ ስለተጃጃላችሁ እንደ ልጅ ስላወራችሁ ጬጬጬጬጬጬ ስላላችሁ የሚያዳምጣችሁ ሰው የለም። መታችሁ በመጽሐፍ ቅዱስ የማስረጃ ቅድም እንዳልኩት አንድ ሰው መጥቶ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ሲል በመጀመሪያ በመጽሐፍ ቅዱስ የማስረጃ proof ማድረግ አለበት ሀሳቡ። በመጽሐፍ ቅዱስ የማስረጃ ሀሳቡን proof የማያደርግ ከሆነ በቃ ይሄ ሰው መጽሐፍ ቅዱስ መሰረት የለውም ማለት ነው። ስለዚህ ከዚህ በላይ ልናደምጠው አይገባም፣ እናወርደዋለን። አጭርና ግልጽ። ፕሮቴስታንቶች ወንድሞች ልክ ስትገቡ ልትጨርሱ የምትችሉትን ሀሳብ አውሩ። ልሳን ቋንቋ ነው ብለኸኛል። Okay፣ ልሳን ቋንቋ ነው ካልክ አንድ ጊዜ ቆይ፣ የምትደውሉ ሰዎች ልሳን ቋንቋ ነው ካልከኝ አንድ ቪዲዮ ከፍቼልሃለሁ። ይኸው ፕሮቴስታንት ወንድሞቻችን እንዴት ነው ጸሎት የሚያደርጉት? ይኸው።
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ ብትል ልሳን አይደለም፣ babbling ይባላል።
ምንድነው እሱ? ምንድነው የሙጥቁላ?
Okay፣ እሺ። አሁን ያያችኋቸው በአጠቃላይ ቪዲዮዎች ላይ sorry፣ በጣም አንድ ጊዜ
እስኪመጣ ድረስ እየገባችሁ እስከዛ ድረስ የተለቀቀው ፈለገ ጋር ሁላችሁ copy link repost አድርጉ፣ share repost አድርጉ። እስከዛ ድረስ እሺ፣ ቀጥል።
Thank you ቤቲ። እሺ፣ ስለዚህ ፕሮቴስታንቶች ወንድሞች please እባካችሁ ገብታችሁ ስትወያዩ በመጽሐፍ ቅዱስ የማስረጃ ነው የምናወራው። ማን መጽሐፍ ቅዱስ የመሰረት እንዳለው ልናይ ስለሆነ እየተወያየን ያለ ነው። እኔ መጽሐፍ ቅዱስ የማስረጃ ሊኖረኝ ይገባል፣ እናንተ መጽሐፍ ቅዱስ የመሰረት ሊኖራችሁ ይገባል። ለምሳሌ ይሄ ከመጽሐፍ ቅዱስ ውጭ ነው የሚል ሰው ውጭ መሆኑን በመጀመሪያ ማሳየት አለበት። ከመጽሐፍ ቅዱስ ውጭ የሆነ ልምምድ ይዞ ግን አይደለም። ስለዚህ በደንብ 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 please እባካችሁን ተረጋግታችሁ ስሜታዊ ሳትሆኑ እንድታወሩ በልዑል እግዚአብሔር ስም እጠይቃለሁ። ሌላው አሁንም ወደ ጻድቃኔ ማርያም መጓዝ የሚፈልጉ እህት ወንድሞቻችን እየተመዘገቡ ነው። እዚህ ውስጥ ያላችሁ እህቶች ወንድሞቻችን እባካችሁን አዲስ የተለቀቀ ቪዲዮ አለ።
ያንን ቪዲዮ ገብታችሁ ሁላችሁም በደንብ repost፣ በደንብ share፣ በደንብ copy link በማድረግ ክርስቲያን ግዴታችሁን ተወጡ። ሌላው ምናልባት በውጭ ዓለም የምትኖሩ እህቶች ወንድሞች ከበረከቱ ለመሳተፍ የምትፈልጉ ከሆነ መክፈል የማይችሉ ሰዎች ምናልባት ከኛ ጋር ለመሄድ የሚፈልጉ ሰዎች ይኖራሉ እና ለነዛ ሰዎች መክፈል የምትችሉ ካላችሁ ለ10 ሰው፣ ለአምስት ሰው፣ ለሰባት ሰው፣ ለስድስት ሰው መክፈል እንፈልጋለን እያላችሁ በውስጥ መስመር መልእክት እንድታስቀምጡልኝ በልዑል እግዚአብሔር ስም ጠይቃለሁ። በአዲስ አበባ በሁሉም ጥግ ያላችሁ ክርስቲያኖች ወንድሞች መስከረም 21ን ጻድቃኔ ማርያም ደርሰን እንመጣለን። እሮብ ዕለት ማለት ነው። እሮብ ዕለት የዓመት በዓል ነው። የዓመት ክብረ በዓል ነው። ብዙዎች ግሸን ይሄዳሉ። በጣም የብዙ ቀን ጉዞ ነው የሚሆነው ያ። እኛ ግን ደርሶ መልስ ብቻ ነው የምንጓዘው። ጻድቃኔ ማርያም እናታችን ጋር ደርሰን እንመጣለን እግዚአብሔር ቢፈቅድ ማለት ነው። እና ታች ቪዲዮ ላይ ባሉት ስልክ ቁጥሮች ሁላችሁም እየደወላችሁ እንድትመዘገቡ በልዑል እግዚአብሔር ስም ጠይቃለሁ። እወዳችኋለሁ። እሺ፣ ይቅርታ፣ ማን ነው የሚለው? ዱዲያሌብ ነው የሚለው ይሰማል? ዱዲያሌብ የሚል የቲክቶክ account ይሰማል? አይሰማም? እሺ፣ ሞሰስ የሚል የቲክቶክ account ይሰማል?
ይሰማል፣ ይሰማል።
እሺ፣ ማንን በል ስምህን ወንድማችን?
ያው ሞሰስ ሙሴ ነው። ያው
እሺ፣ አይ እንዲሁ ለቲክቶክ user ከጻፍከው ብዬ ነው የጠየቅኩ እንጂ አይቼዋለሁ። እሺ ወንድማችን እንኳን ደህና መጣ። ከየት ቤተ እምነት ነው የመጣኸው?
እኔ ፕሮቴስታንት ነኝ።
እኮ ፕሮቴስታንት የትኛው ቤተ እምነት?
መካነ ኢየሱስ።
መካነ ኢየሱስ። እሺ፣ ተወዳጅ ወንድማችን እንኳን ደህና መጣ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለህ ታምናለህ?
አዎ።
እስኪ ትምህርቶቹን ጥቀስልን። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ?
እሺ፣ ያው ብዙ አለ፣ ግን ያው ጥቂቶችን ልጥቀስና ለምሳሌ ያው ስለ ድነት፣ ስለ መዳን።
እሺ፣ ምን ብለን የምናስበው ትምህርት ነው ስህተት ወንድማችን ሙሴ?
ለምሳሌ ያው እኔ ኦርቶዶክስ ነበርኩኝ። ያው ስማር የተማርኩት መዳን በድርጊት እንደሆነ፣ በስራ እንደሆነ ተምሬያለሁ። እኔም ደግሞ መጽሐፍ ቅዱስም እንዳነበብኩትም ከሆነ መዳን
እዚህ ላይ ይቅርታ ሙሴ፣ ይቅርታ ለሁለት ነገር ላቋርጥ። ኦርቶዶክስ ነበርኩኝ ስትል ስለሰማሁ፣ ከዛ በመቀጠል አንደኛው ነገር ያቋረጥኩበት reason ምንድን ነው መሰለ? ኦርቶዶክስ ቤተክርስቲያን በ salvation ትምህርት ያላትን ትምህርት አምጣልን በጽሁፍ ያለው፣ እኛ መጽሐፍ አውጥተን እናሳየ። ለምሳሌ እዚህ ላይ እንዲህ ብላችሁ ታምናላችሁ፣ እንዲህ ተብሎ ተጽፏል በለን። ከዛ እናወጣና ትምህርታችን እንሆናለን። አሁን ለምሳሌ ሰዎች ሲሉ የሰሙትን፣ ሰዎች ሲሉ የተናገሩትን፣ አንተን ያስተማረም ሰው ከኦርቶዶክስ ቤተክርስቲያን ወጥቶ ፕሮቴስታንት እንደሆነ በምን እናውቃለን? አንተ እንደዛ ብሎ ያስተማረን ሰው። ሰዎች የሚድኑት በስራ ነው የሚል ትምህርት የለንም። እኛ ኦርቶዶክሲያን ሰዎች በስራ ነው የሚድኑት፣ የመዳንን ህይወት የሚጀምሩት በመስራት ነው ብለን አናስተምርም። እንዲህ የሚል ትምህርትም ኖሮን አያውቅም። በታሪክ ቤተክርስቲያናችን ውስጥ እንደዚህ ብሎ ያስተማረ ሰው የለም። ካለ ግን already he's not one of us ካለ። ስለዚህ አሁን እኛ ስለመቼም ለሰው እኔ ልከራከር አልችልም። በቃ ያ ሰው ራሱን ችሎ ተሳስቷል፣ ያ ሰው ራሱን ችሎ ወድቋል ነው የምንለው። የቤተክርስቲያኒቱን ትምህርት ግን የምታመጣለን በጽሁፍ ማስረጃ ነው። ሲቀጥል ኦርቶዶክስ ነበርኩ ብለህ ነበረ እና ሁለተኛው ነገር ልንገርህ ብዬ ነው። ትነግረኛለህ። አንደኛው ነገር ይሄ ነው። ሁለተኛው ነገር ደግሞ ኦርቶዶክስ ነበርኩ ብለህ ነበረ ሙሴ። አገልጋይ ነበርክ ኦርቶዶክስ እያለህ ምናልባት?
አዎ።
Okay፣ በምን ዘርፍ ነበር የምታገለግለው?
መዝሙር ነበረ።
እኮ ማለት ዲያቆን ሆነ ነው?
አይ አይደለም፣ ዲያቆን ሁኜ ምናምን አይደለም።
በትምህርት ቤት?
በጣም በትምህርት ቤት ብቻ ነው የተማርኩት።
በጣም ጥሩ። እሺ፣ እርግጠኛ ኦርቶዶክስ ነበርክ አይደል ሙሴ?
አዎ፣ በሰንበት almost 5 ዓመት ምናምን አገልግያለሁ።
እሺ፣ በቅዳሴያችን ሰዓት ስንት መጽሐፍቶች ይነበባሉ? በእኛ በቤተክርስቲያናችን በቅዳሴያችን ሰዓት አሁን እኔ የጠየቁ ጥያቄ በመጽሐፍ ቅዱስ ማስረጃ የምትመልሱ አይደለም ምናምን ምናምን። በቃ ልክ ቤተክርስቲያን ውስጥ የገባ ሰው፣ ቤተክርስቲያን ውስጥ የነበረ ሰው አይቶ የሚያውቀው ነገር ነው የጠየቀው።
ለምሳሌ ኢትዮጵያ ውስጥ ምን አይነት ጥንታዊ ስፍራ አለ? ቆይ ቆይ፣ ኢትዮጵያ ውስጥ ምን አይነት ጥንታዊ ስፍራ አለ ብንባል እኛ ኢትዮጵያን እናውቃለን፣ ኢትዮጵያ ውስጥ ስለኖርን፣ ወይም ደግሞ ኢትዮጵያ ውስጥ የመጣ የውጭ ሀገር ዜጋም ያውቀዋል ስለመጣ ስላየው ማለት ነው። So በተመሳሳይ አሁን የጠየኩ ጥያቄ ኦርቶዶክስ ነበርኩኝ እርግጠኛ ነህ ስል አዎ ነበርኩኝ ብለኸኛል። Okay፣ ሊያውም ዘማሪ ነበርኩ ብለኸኛል። Okay፣ በቃ በጣም በአገልግሎቱም ታገለግል ነበር ማለት ነው። ከቤተ መቅደስም ትወጣ አልነበርም ማለት ነው። ምንም ቢሆን እንደው በአመት አንዴ እንኳን እንደው ቤተክርስቲያን ትገባ ነበር ማለት ነው። እንደው በአመት አንዴ እንኳን ከ365 ቀን። Okay፣ so በቅዳሴያችን ሰዓት ስንት መጽሐፍቶች ይነበባሉ ወንድማችን ሙሴ?
አላውቅም። አሁን ይሄንን እኔ አላውቅም።
አታውቅም። እሺ፣ በጣም ጥሩ። አሁንም ኦርቶዶክስ ነበርክ አይደል?
ኦርቶዶክስ ነበርኩኝ። አዎ።
በጣም ጥሩ። እሺ፣ በትምህርተ ስላሴ ዙሪያ ኦርቶዶክስ ቤተክርስቲያን የተሳሳተችው ትምህርት አለ ብለህ ታምናለህ? በትምህርተ ስላሴ ዙሪያ ለምሳሌ ይህንን አውቄ ነው ያነሳሁት። አንድ ጊዜ መልስልኝ። በትምህርተ ስላሴ ዙሪያ ኦርቶዶክስ ቤተክርስቲያን የተሳሳተችው ትምህርት ኖሮ ነው? ለምሳሌ እንደው ፕሮቴስታንት የሆንከው ከሆንክባቸው reason ኦች ውስጥ ይካተታሉ ትምህርተ ስላሴ?
አይካተትም። በዛ አሁንም still agree አድርጋለሁ እምስማማቸው።
ስለዚህ በትምህርተ ስላሴ መካነ ኢየሱስ ያላት ትምህርት ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳላት አይነት ትምህርት ነው ማለት ነው ወንድማችን ሙሴ።
አዎ።
እርግጠኛ ነህ? ተመሳሳይ ነው?
አሁን እኔ እንደተማርኩት ከሆነ ስለ ስላሴ አብ፣ ወልድ፣ መንፈስ ቅዱስ ስለ አንድነታቸው፣ ስለ ሶስትነታቸው በሁለቱ የተማርኩት ይህንን ነው። አንድ ነው።
በጣም ጥሩ። እሺ በቃ እንዲሁ ቀለል አድርጌ እስኪ ኦርቶዶክስ ከነበርክ አሁን መካነ ኢየሱስ ውስጥ ተማርከውም አልተማርከውም ኦርቶዶክስ እንደነበርክ proof እናደርግ አንድ ጊዜ። በአብ በወልድ በመንፈስ ቅዱስ ታምናለህ አይደለ ሙሴ?
አምናለሁ።
እሺ ሙሴያችን፣ አብ ለወልድ ምንድን ነው?
እሺ anyway በእርግጥ ስለዚህ ሀሳብ አይደለም ለመወያየት የገባሁት፣ ግን ችግር የለውም።
ልንወያይበት አይደለም ሙሴ፣ ልንወያይበት አሁን በዚህ ሀሳብ እንወያይ አይደለም። በትምህርተ ስላሴ ስንወያይ እንዲህ ብለን አይደለም የምንጀምረው። አሁን እኔ የፈለኩት አንድ ነገር ስላለ ነው። እሺ አንድ ጊዜ አብ ለወልድ ምንድን ነው? ኦርቶዶክስ የነበርክ አይደል? እሺ አብ ለወልድ ምንድን ነው?
አሁን የማወራህ አሁን ለምሳሌ የማወራው ለምሳሌ ምንድን ነው ካልከኝ ብዙ ኦርቶዶክስ እያለሁ
አንድ ጊዜ እኔ ጠየቅኩ ብቻ መልስልኝ። ይኸውልህ ሙሴ አንድ ነገር ይኸውልህ፣ ውይይታችን part አይደለም አይደል? ይሄ ለምሳሌ ቅድም በቤተክርስቲያን ውስጥ ስንት በቅዳሴያችን ውስጥ ስንት መጽሐፍቶች ይነበባሉ ስል አላቅም እንዳልከው የምታውቀውን ነገር አውቃለሁ፣ ማታውቀውን ደግሞ አላቅም ብቻ ነው የምትለው። Okay አብ ምንድን ነው?
አሁን እሺ መልሳለሁ፣ ይሄንን እነግርሃለሁ። ግን ይሄንን ሳወራ አሁን ባለኝ understanding ነው አሁን ባነበብኩትና በተረዳሁት ነው እንጂ ኦርቶዶክስ እያለሁ ምናምን አይደለም።
ቅድሚያ መልሱን አስቀምጥልኝ። ችግር የለውም፣ ችግር የለውም፣ ችግር የለውም። አዎ በተረዳው መልኩ በተረዳው መልኩ
ስለዚህ አብ አዎ አብ አሁን ጥያቄው ምን ነበረ? አብ ለወልድ ምኑ ነው ነው ወይስ ወልድ ለአብ ነው?
አብ ለወልድ ምንድን ነው ብዬ ነው የጠየቅኩ።
ልጁ ነው፣ ልጁ አባቱ ነው።
እሺ አብ ለወልድ ልጅ ነው፣
አባት አባት።
አባት ነው፣ የባህሪ አባት።
አብ አባት አዎ
እሺ ወልድ ደግሞ ለአብ ምንድን ነው ማለት ነው ሙሴ?
ልጁ ነው ማለት ልጁ።
ልጁ ነው ማለት ነው። እሺ ጎበዝ። አብ ለመንፈስ ቅዱስ ምንድን ነው ሙሴ?
ያው የእግዚአብሔር መንፈስ ስለሚባል ያው መንፈሱ እንደሆነ ነው እኔ የማውቀው።
የጠየኩ ጥያቄ ስለ አብ ነው። እሺ ስለዚህ አብን ነው መንፈስ እያልከኝ ያለው ማለት ነው። አብ ለመንፈስ ቅዱስ ምንድን ነው? አብ ለወልድ ምንድን ነው ስልህ ስለ ወልድ አልመለስክልኝም።
አይ
አይ ወልድ ለአብ ልጅ ነው አትለኝም። አየህ አብ ለወልድ አባት ነው እንዳልከኝ አብ ለመንፈስ ቅዱስ ምንድን ነው? እሱ ነው የምትመልስልኝ።
እኔ እንጃ እሱ አላውቅም።
Thank you። እኔም የፈለግኩት ትልቁ ነገር ያን ነው። ወንድማችን ሙሴ ይሄን ሁሉ ነገር ያነሳውበት ትልቁ reason ምንድን ነው መሰለ? ስለ ቤተ ክርስቲያን በደንብ ሳታውቅ ነው ከኦርቶዶክስ ቤተክርስቲያን የወጣኸው። ቤተክርስቲያንን አውቃት ቤተክርስቲያንን ተረድታት ብትወጣ ኖሮ እኛም ደስ ይለን ነበር። ገብቷል። እንደው ቢያንስ የሚያውቀው ነገር አለ እንላለን። ግን እንዲህ አይነት ውሳኔን የወሰንከው ቤተክርስቲያንን አውቃት አይደለም። ለምሳሌ ሌሎቹን ትምህርቶች እንኳን ተዋቸው፣ በቅዳሴያችን ሰዓት እንኳን ስንት መጽሐፍት እንደሚነበቡ አታውቅም። ግን በዝማሬ አገልግሎት አገለግል ነበር አልከን። በዝማሬ አገልግሎት እግዚአብሔር ያሳይ። አገልግሎት የሚያገለግል ሰው ከቃል ባለፈ ሕይወትም ኖሮት በህይወቱ ሰዎችን ሊያስተምር የሚችል ነው። ህይወት ባይኖረው ደግሞ፣ መንፈሳዊ ህይወት ባይኖረው በሚያውቀው ቃል ደግሞ ሰዎችን የሚያንጽ ነው። ከሁለት አንዱ ነው የሚሆነው አገልጋይ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገለግል ነበር ካልክ እንጂ ቤተክርስቲያኒቱን ግን አታውቃትም። ምናልባት ሰው ድምፁ አምሮለት እንደው ሊዘምር ይችላል፣ የሆነ ነገር ሊል ይችላል። ቤተክርስቲያንን ማወቅና አለማወቅ ግን ይለያያሉ። ስለዚህ ባለች time እባክህን አሁንም ጊዜ ወስደህ ቤተክርስቲያንን ብታውቃት መልካም ነው። ስለ ቤተክርስቲያኒቱ ምንም እውቀት ሳይኖር ስንት ዓመት ሆነ? ለምሳሌ ፕሮቴስታንት ከሆነ?
7 አካባቢ።
7 ዓመት እግዚአብሔር ያሳይ። እንግዲህ ከዛሬ 7 ዓመት በፊት ስለ ቤተክርስቲያኒቱ ምንም አይነት መረዳት ሳይኖርህ ነው ፕሮቴስታንት የሆንከው። ቤተክርስቲያኒቱ ምን ታስተምር፣ በቅዳሴ ጸሎቷ ላይ ምን ታድርግ፣ ከቅዳሴ ባለፈው በኪዳን ጸሎት ላይ ምን ታድርግ፣ ምንም የምታውቀው ነገር ሳይኖር፣ በትምህርተ ሥላሴ ላይ ምን ታስተምር ሳታውቅ። Okay፣ ኦርቶዶክስ background ያለው ሰው በነገራችን ላይ ሁልጊዜ ከፕሮቴስታንቶች የተሻለ ነው። ቢያንስ በትምህርተ ሥላሴ ዙሪያ ቤተክርስቲያን ያላት ትምህርት ሰዎችን ስለሚያንጽ። አንተ ብቻ ሳትሆን አሁንም ቤተክርስቲያናችን ውስጥ የቤተክርስቲያንን ትምህርት ሳያውቁ የተቀመጡ ብዙ ሰዎች አሉ። ትምህርተ ሥላሴ ሲጠይቁ በደንብ የማይመልሱ፣ በቅዳሴ ጸሎት የማይገኙ። ሁልጊዜ ሰዎች ቤተክርስቲያናቸውን ባላወቁ ቁጥር result ኣቸው ልክ እንዳንተ ነው የሚሆነው። ከቤተክርስቲያን ይወጣሉ፣ ከቤተክርስቲያን ይሸሻሉ። ቤተክርስቲያን መሰረታዊ ትምህርቷ ትምህርተ ሥላሴ ሆኖ ሳለ፣ ቤተክርስቲያን መሰረታዊ ትምህርቷ salvation ሆኖ ሳለ ሰዎች ብዙ ነገር ሳያውቁ ከቤተክርስቲያን ርቀው ይወጣሉ። እንደው ለሀቅ አንድ የመጨረሻ ሀሳብ ላንሳለ ሙሴ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣህበት reason ምንድን ነበር? እስኪ ንገረን። አገልጋይ ነበር። Okay፣ በቤተክርስቲያን ውስጥ ታገለግል ነበር። ሊያውም በሰንበት ትምህርት ቤት። ሰንበት ትምህርት ቤት ማለት ቀላል መዋቅር አይደለም። ገና በመጀመሪያ ኮርስ እንኳን ሲሰጥ የሚሰጠው ትምህርተ ሥላሴ ነው፣ ሚስጥረ ሥላሴ። So በሰንበት ትምህርት ቤት አድገህ አገልጋይ ነበር ከአንተ ወንድማችን። በመጀመሪያ እንደው ከኦርቶዶክስ ቤተክርስቲያን የወጣበት reason ምንድን ነበር? እስኪ ምክንያት ምን ሆኖ ነው የወጣኸው? እስኪ እሱን ንገረን።
አዎ፣ የነገርኩ አሁን ያወራው ጥያቄ ያው በእርግጥ ወደ ሌላ ሄድክብኝ እንጂ እኔ ያልኩት ስለ መዳን ነው። ለምን ካልከኝ አንዱም ምክንያቱ ሁሉ ሰው መዳን ይፈልጋል። ስለዚህ መዳንን ማወቅ ስለምፈልግ መጽሐፍ ቅዱስን አንብቤ ከሰዎች ጋር አውርቼ የመዳን መንገድ ኢየሱስ ክርስቶስ ብቻ መሆኑ ስለሆነ እሱን አውቄ ተረድቼ ኢየሱስን ተቀብያለሁ። ዋናው
እሺ፣ በመዳን ዙሪያ እስኪ ቤተክርስቲያን ምን ብላ ታስተምር ነበር? እስኪ በ salvation ዙሪያ እስኪ ቤተክርስቲያን ውስጥ ምን አይነት ትምህርት ተማርክ? እስኪ ከመጽሐፍ ቅዱስ ውጭ ነው የምትላቸውን ትምህርቶች እንዳለ ጥቀስልን በነገረ ድነት ዙሪያ።
አዎ፣ አሁን ለምሳሌ ይሄንን አይደለ የጠየቅኩ። ለምሳሌ እኔ እንደተማርኩት ኦርቶዶክስ ውስጥ እያለሁ አሁን ይሄ መጀመሪያው አሁን ካንተ ነው እየሰማው ያለሁት ለመጀመሪያ ጊዜ መዳን በስራ አይደለም የሚለው። I think so ኦርቶዶክስ እንደዛ ብላ
አሁን የጠየቁ ጥያቄ ቆይ፣ ለመጀመሪያ ጊዜ ከፈለገን የሰማው ወይስ አይደለም? አይደለም። እሺ ሙሴ፣ ምን እናድርግ መሰለህ፣ ይኸውልህ በደንብ እንድንግባባ እኔም እንዳደምጥህ፣ ቆይ ሙሴ ላደምጥህ እኮ ነው። ቆይ አዳምጠኝ። አሁን የጠየቁት ጥያቄ ከኦርቶዶክስ ቤተክርስቲያን የወጣበት reason ምንድን ነው ነው ያልኩህ። ምንድን ነው ስለ የመዳን ትምህርት ላይ ነው። በቃ የመዳን ትምህርት ላይ ትንሽ ስህተት የሆነ ትምህርት ስላለ ፕሮቴስታንት ሆንኩኝ፣ የመዳን ትምህርቱ ግልጽ ስለሆነልኝ ያልከው። በቃ በጣም ጥሩ። እሺ የኦርቶዶክስ ቤተክርስቲያን እስኪ የተሳሳተ የመዳን ትምህርቷ ምንድን ነበር?
በስራ ነው ብዬ መለስኩኝ። አሁን ለምሳሌ መዳናችን የሚባለው በድርጊት ወይም በስራ ነው ወይም ደግሞ በኦሪት ፍጥረት የተሰጠ በሙሴ ያሉ በህግ ነው የሚል አስተምህሮ ስላላት እኔ ደግሞ አሁን የገባኝ መጽሐፍ ቅዱስም እንዳወራው መዳን በእምነት እንደሆነ ክርስቶስ ኢየሱስን ተቀብዬ ሂጃለሁ። ዋናው አንኳሩ ይሄ ነው።
ያሳዝናል በጣም። ወደ መጽሐፍ ቅዱስ ሀሳቦች ከመግባቴ በፊት አንድ ነገር ልናገር። ሁልጊዜ ደጋግሜ እንደምናገረው አንድ ሰው ዩኒቨርሲቲ ውስጥ 30 ዓመት ጥበቃ ሆኖ ሊሰራ ይችላል። 30 ዓመት፣ 30 ጊዜ ግን አይመረቅም። 30 ዓመት ሙሉ አይመረቅም። 30 ዓመት ሙሉ ግን 30 ጊዜ 30 አይነት ሰዎችን ያስመርቃል። በቤተ ክርስቲያን ውስጥ ሰዎች ልክ እንደዛ እንደ ጥበቃ በር ላይ ቆሙ ዝም ብሎ ቤተክርስቲያን የምታስተምረው ሳይረዱ፣ ቤተክርስቲያን ምን እንደምትል ሳያውቁ ዝም ብሎ በር ላይ ቆሙ የነበሩ ሰዎች በአጠቃላይ 30 ዓመት ሙሉ ላይመረቁ ይችላሉ። 30 ዓመት ሙሉ ቤተክርስቲያን እያስመረቀች። ወንድማችን አሁን የነገርከን ነገር እግዚአብሔር ባወቀ የቤተክርስቲያን ትምህርት አይደለም። የቤተክርስቲያን ትምህርት የምንለው በጽሁፍ ያለውን ትምህርት ነው። ለምሳሌ እኔ ኦርቶዶክስ ቤተክርስቲያን አማኝ ነኝ። እኔ ኦርቶዶክስ ቤተክርስቲያን አገልጋይ ነኝ እና በአንድ የቤተክርስቲያን አውደ ምሕረት ላይ እድል ተሰጥቶ ለምሳሌ ተነስቼ ክርስቲያኖች አብ ወልድ መንፈስ ቅዱስ በአካል ሶስት አይደለም እንዲህ ብላችሁ እንዳታምኑ፣ በቃ እንዲህ አይነት ትምህርት ቤተክርስቲያናችን የላትም ብዬ ብናገር የተሳሳተው ፈለገ እንጂ ቤተክርስቲያን አይደለች። ምክንያቱም የቤተክርስቲያን ትምህርት በመጽሐፍ ላይ ተቀምጧል ሙሴ። Okay። ስለዚህ አሁን አንተ መዳን በስራ ነው ብላ ቤተክርስቲያን ያስተማረችበት የመጽሐፍት ማስረጃ የምታስታውስ ከሆነ ንገረንና መጽሐፉን ገልጠን እናንብብ። ካልሆነ ግን እንደ አዲስ የቤተክርስቲያናችን የመዳን ትምህርት ከኔ ጋር አብረን እናጥና። ፈቃደኛ ከሆንክ ሙሴ።
እኔ ደስ ይለኛል። አሁን መግባቴ እኮ ለዚህ ነው የጠየቅኩ፣ ስለ መዳን ጉዳይ እንድታወራኝ ፈልጌ ነው። አሁን መዳን እንድታወራኝ ሀሳብም biblical የሆነ፣ አሁን ለምሳሌ ችግር የለውም በእምነት ነው እያልከኝ ከሆነ I agree፣ እኔ እስማማለሁ። ኦርቶዶክስ ሁኜ እኔ የተማርኩት ትምህርት ግን በእምነት እንግዲህ እኔ ላቀርብልህ አልችልም እንደ ጽሁፍ፣ በእርግጥ አይደለም የተማርኩትን ትምህርት ነው እያወራው ያለሁት። የተማርኩት ድነታችን በድርጊት በስራ ይፈጸማል ወይም በስራ። አሁን ለምሳሌ አንድ ሰው ኦርቶዶክሱን ብትጠይቀው ራሱ አሁን
በስራ ይፈጸማል። አዎ ትክክል። በስራ ይፈጸማል። ትክክል ነው። በስራ ይፈጸማል። ትክክል ነው። ቆይ፣ በስራ ይገለጣል። ትክክል ነው። በስራ ድነናል ግን የሚል ትምህርት ግን ቤተክርስቲያናችን የላትም። አሁን ሙሴ እነሱን ሀሳቦች በቃ አንደጋግማቸው። ለምን መሰለ? ምክንያቱም ለሁላችንም ግልጽ ስለሆነ ማለት ነው። መቼም አሁን ለምሳሌ እኔ አንተን አሁን profile ላይ አንበሳ አለ። ለምሳሌ አሁን አንተን አንበሳ ነህ ብልህ አንተ እንስሳውን አይደለህም አይደል ሙሴ? ምን ብለህ ነው የምትመልስልኝ?
ያ ሰው ነኝ አውቃለሁ።
ሰው ነኝ ብለህ ነው የምትመልሰው። አየህ፣ እኔ ደጋግሜ አንበሳ ነህ አንበሳ ነህ ስላልኩ አንተ ከሰዋዊ ባህሪ ወይም ደግሞ ከሰዋዊ ተፈጥሮ ተነጥለህ ወጥተህ አንተ እንስሳ ልትሆን አትችልም። ሰዎች ቤተክርስቲያን እንዲህ ብላ ታስተምራለች ስላሉ የቤተክርስቲያን ትምህርት ነው ማለት አይደለም። አንድ ሲቀጥል አንተን እንደዛ ብሎ ለምሳሌ ያስተማረ ሰው አለን በል፣ ቤተክርስቲያናችን ውስጥ እንደዚህ አይነት ትምህርት የለም። አንተን ግን እንደዛ ብሎ ያስተማረ ሰው ቢኖር እንኳን ያ ሰው አሁን ላይ ኦርቶዶክስ ላለመሆኑ ምን ያክል እርግጠኞች ነን ነው። ምክንያቱም ይሄ የቤተክርስቲያናችን ትምህርት ስላልሆነ የዛን ሰው ትምህርት ትክክለኛነት የምንመዝነው በመጽሐፍቶቻችን ነው። ቤተክርስቲያናችን መሰረታዊ የሆነ doctrinal የሆኑ ትምህርቶች አሏት። በቃ dogmatic የሆኑ ሀሳቦች አሏት። ማንም ሰው መጥቶ ማይለውጣቸው፣ ማንም ሰው መጥቶ እንደፈለገ ሊለውጣቸው፣ ቅርጻቸው ሊቀያየር የማይችላቸው ትምህርቶች አሏት። ያ ሰው ኦርቶዶክስ ነው የምንለው የቤተ ክርስቲያን የተቀመጠውን ትምህርት አንስቶ እስካብራራ ድረስ እንጂ ከቤተ ክርስቲያኑ ትምህርት ውጭ የሆነን ትምህርት እስከተናገረ ድረስ አይደለም። ይሄን ያው ምን ምን እንደምናምን ግን ላሳይ። በመጀመሪያ ፕሮቴስታንት ወንድሞቻችን ሙሴ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለው ያምናሉ። በደንብ አድርገህ ተከታተለኝ። የመጽሐፍ ቅዱስ ማስረጃዎችን ያዝ። ዛሬ ማነሳለን ሀሳቦች በአጠቃላይ የምችላቸውን ያክል ጥቅሶቹን ያዝና ነገ ምንድነው ቀኑ? ቅዳሜ ነው አይደለ? ሰኞ live እገባለሁ። አይ ከ live አትውጣ። መጽሐፍ ቅዱስ ለማየት ከሆነ ከ live አትውጣ፣ ያስወጣል ከ live ላይ please። ሙሴ ወደ live ተመለስ። ምናልባት ስልክ ተደውሎብህም ከሆነ ወደ live ተመለስ። እዚህ ውስጥ ያላችሁ ኦርቶዶክስ እህቶች ወንድሞቼ፣ እንደው moderator ኦች ለ moderator ኦች የቤት ስራ ልስጥ። ይህንን ወንድማችንን ከ moderator ኦች እንደው አንድ ሁለታችሁ follow አድርጉትና ሰኞ live ስንገባ ቀን 4 ሰዓት፣ ቅዳሜና እሑድ እኔ ስለማልገባ ማለት ነው። ሰኞ ቀን 4 ሰዓት live ስንገባ ድጋሚ invite እንድታደርጉልኝ ይፈልጋለሁ። ልክ live ስገባ share እንድታደርጉለት እና ሙሴ እኔ ልክ ሰኞ 4 ሰዓት live እገባለሁ። አሁን ዛሬ የቤተክርስቲያናችንን ትምህርት አብራራልሃለሁ። ያንን የቤተክርስቲያን ትምህርት ትይዝና ከአንተ ደግሞ መምህራኖች ጋር discuss አድርገህበት ስህተት ናቸው የምትላቸውን ሀሳቦች ይዘህ መተህ ደግሞ እንወያያለን። ለዛሬው ግን የቤተክርስቲያናችን ትምህርት ምን እንደሆነ እነግርሃለሁ። በቃ ሳትረዳ የወጣው ከዛሬ 7 ዓመት በፊት በአግባቡ ሳታደምጠው በአግባቡ ሳታውቀው የወጣህበት የቤተክርስቲያናችን ትክክለኛው መጽሐፍ ቅዱስ ትምህርት ምንም እንደሆነ አሳይሃለሁ። Okay እሺ፣ ሙሴ አለ አይደለ? ከ live እንዳትወጣ እሺ። አሁን ቅድም ስልክ ተደውሎ ቢሆን መጽሐፍ ቅዱስ ለማየት ይሁን ወጥተህ ነበረ፣ እንዳትወጣ።
ተደውሎ ነው ስልክ።
እሺ፣ በደንብ አድርገህ ተከታተለኝ። መያዝ የምትፈልጋቸው ጥቅሶች ካሉ በደንብ ያዝ። እሺ፣ እንግዲህ እኛ ክርስቲያኖች ሰዎች በነገራችን ላይ የክርስትናን ሕይወት የሚጀምሩት በመዳን ነው ብለን እናምናለን።
የክርስትና ሕይወት የሚጀመረው ሙሴ በመዳን ነው እንጂ ሰዎች በስራ ይድናሉ የሚል ትምህርት የለንም። በመጀመሪያ ሰዎች በስራ ይድናሉ የሚል ትምህርት ቤተክርስቲያናችን የላት፣ ኖሯትም አያውቅም። የመዳን ሕይወት የሚጀመረው ማን ነው? የክርስትና ሕይወት የሚጀመረው በመዳን ነው። ያ ደግሞ የመዳን ሕይወት ደግሞ የሚጀመረው በክርስቶስ ኢየሱስ በማመን ነው። ይሄ initial salvation ብለን እንጠራዋለን። ስለ initial salvation ስናወራ ሰዎች በማመን ነው፣ በክርስቶስ ኢየሱስ በማመን ነው ድነትን የሚያገኙት። አሁን ትልቁ ልዩነት ሰዎች ካመኑ በኋላ መልካም ስራን መስራት አለባቸው ብላ ቤተክርስቲያናችን ታስተምራለች። ቤተክርስቲያናችን የክርስቶስ ኢየሱስ ሙሽራ ስለሆነች፣ ራሷ ክርስቶስ ስለሆነ ክርስቶስ ያላትን ሁሉ ለልጆቿ ታስተምራለች። ቤተክርስቲያናችን እናታችን ናት። ከአብራከ መንፈስ ቅዱስ ጸንሳ የወለደች እናት ልጆቿ አባቷን እንዲመስሉላት እንደምትፈልግ ሁሉ ቤተክርስቲያናችንም ክርስቶስን እንድንመስልላት አድርጋ ነው ያስተማረች። Okay, so ክርስቶስ እንዳለው ሰዎች በክርስቶስ ኢየሱስ ካመኑ በኋላ በመልካም ስራ ይጸኑ ዘንድ፣ በበጎ ስራ ይጸኑ ዘንድ ቤተክርስቲያናችን ታስተምራለች። መጽሐፍ ቅዱሳችንም ይህን ይላል። ከዛ በፊት እስቲ ፕሮቴስታንት ወንድሞቻችን የሚሏቸውን ሀሳቦች ላንሳል። ፕሮቴስታንት ወንድሞቻችን ሰዎች በማመናቸው ብቻ፣ okay፣ ከዳኑ በኋላ ማለት በክርስቶስ ካመኑ በኋላ በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለው ያምናሉ። እንዲህ አይነቱ ትምህርት መጽሐፍ ቅዱስ አይደለም። ለዚህ የመጽሐፍ ቅዱስ ማስረጃ ስጠይቃቸው ብዙዎች የሚያነሱት ጥቅስ ተመሳሳይ ነው። ለምሳሌ ኤፌሶን ምዕራፍ 2 ከቁጥር 8 ጀምሮ ያለውን ሀሳብ ያነሱልሃል። ጸጋው በእምነት አድኗችኋልና ይህም ከእናንተ አይደለም። Sorry፣ በጣም መብራት ጠፍቷል። Okay፣ ድምፄ እንደሚሰማ ተስፋ አደርጋለሁ። ይህም ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ይህንን የመጽሐፍ ቅዱስ ክፍል በጣም ብዙ ፕሮቴስታንት ወንድሞቻችን ያነሱትና of course ይኸው በቃ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለው ይናገራሉ። ነገር ግን ስህተት ነው። ይሄ ክፍል የሚናገረው ስለ initial salvation ነው። Okay፣ ሰዎች ቅድም እንዳልኩ የክርስትና ሕይወትን የሚጀምሩት በመዳን ነው ብያለሁ። ኤፌሶን ምዕራፍ 2ም ላይ ጸጋው በእምነት አድኗችኋል። አዎ ትክክል። ቤተክርስቲያናችን ይህን ታስተምራለች። ጸጋው በእምነት ነው ያዳነን። ሙሴ፣ ጸጋው በእምነት ነው ያዳነን። ይህም ከእግዚአብሔር እንጂ ከኛ አይደለም። ማንም እንዳይመካ ከስራችሁ አይደለም። ማንኛችንም ክርስቶስ ኢየሱስ ወደዚህ ምድር የመጣው ስለኛ ዋጋ የከፈለው እኛ በጎ ምግባር ኖሮን መልካም ስራን ሰርተን ሳይሆን እንዲሁ ስለወደደን ነው። ለዛ ነው ቅዱስ ዮሐንስ በወንጌሉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ የተናገረው ለዛ ነው። Okay፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ የተናገረው። ስለዚህ ይሄ ክፍል in general ሰዎች በማመናቸው ብቻ፣ አሁን ትልቁ ከመጽሐፍ ቅዱስ የሚጻረረው ሀሳብ ይሄ ነው፣ ብቻ ማለት ነው። በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ትምህርት የለም። ኦርቶዶክስ ቅዱስ ቤተክርስቲያን ምን ብላ ነው የምታስተምረው? እሺ፣ መጽሐፍ ቅዱስ ይዛል ሙሴ?
አዎ ይዣለሁ።
እሺ፣ እስቲ የዮሐንስ ወንጌል ምዕራፍ 15፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ ያለውን ሀሳብ እስቲ አንብብልን። ምን ይላል? እስቲ እኔም ከፍቼ ለማሳየት ልሞክር ለእናንተ ክርስቲያኖች ወንድሞች። እንግዲህ መብራት ጠፍቷል እና መብራት ቢጠፋም ያው በደንብ መጽሐፍ ቅዱስን ገልጬ ለእናንተ ለማሳየት ልሞክር። እሺ፣ I hope እንደሚታይ ተስፋ አደርጋለሁ። ሙሴ አብረኸኝ ተከታተል። እሺ፣ ክፍሉ አብረኸኝ ተከታተል። እሺ፣ ይኸው ይሄ የዮሐንስ ወንጌል ነው፣ ይታያችኋል ብዬ ተስፋ አደርጋለሁ። የዮሐንስ ወንጌል ምዕራፍ፣ okay፣ መብራት መጣች። እሺ፣ ምዕራፍ 15 እናወጣለን። ምዕራፍ 15፣ እሺ፣ ከቁጥር 1 ጀምሮ እንደዚህ ይላል። እሺ፣ እስቲ አንብብልኝ፣ ምን ይላል ሙሴ?
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የሚያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የማያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል።
በጣም ጥሩ። እሺ፣ እዚች ጋር ደግሞ ቁጥር 6ን አንድ ጊዜ እናንብብ። ምን ይላል ቁጥር 6?
በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል።
በጣም አሪፍ። Okay፣ ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ያለው ሀሳብ አሁን አንተ እንዳነበብከው እንደዚህ ይላል።
ቁጥር 6ን ስንመለከት ሙሴ በደንብ አድርገህ ተከታተል። በእኔ የማይኖር ይላል ጌታችን ኢየሱስ። በእኔ የማይኖር ማለት በክርስቶስ የማያምን ማለት ነው። በእኔ የማያምን እያለ ነው። Okay እሺ፣ በእኔ የማይኖር ቢሆን አለ እንደ ቅርንጫፍ አለ። እንደ የትኛው ቅርንጫፍ? ያሁን ግልጽ አይደለም አይደል? ገና አልተመለሰም። እንደ ቅርንጫፍ okay፣ እንደ ብሎ ይገልጸዋል። እንደ ቅርንጫፍ እንደ የትኛው ቅርንጫፍ ነው? በኋላ እንመጣበታለን። ወደ ውጭ ይጣላል ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ባጭሩ በክርስቶስ ኢየሱስ የማያምን ሰው ከጌታችን ጋር እድል ፈንታ የለውም ነው ክፍሉ የሚናገረው። ግልጽ ነው አይደለ ሙሴ?
አዎ።
በጣም ጥሩ። እሺ አሁን የፕሮቴስታንቱን ትምህርት እንግዲህ ምን ያክል ስህተት እንደሆነ የቤተክርስቲያናችን ትምህርት ደግሞ ምን ያክል መጽሐፍ ቅዱስ መሰረት እንዳለው ነው የምንመለከተው። እዚህ ጋር ደግሞ እውነተኛ የወይን ግንድ እኔ ነኝ አለ። እውነተኛ የወይን ግንድ ማን ነው ሙሴ?
እኔ ነኝ፣ ኢየሱስ።
ኢየሱስ። በጣም ጥሩ። እውነተኛ የወይን ግንድ ጌታችን ኢየሱስ ነው። ገበሬው ደግሞ ማን ነው? የኢየሱስ ክርስቶስ ምን?
አባት።
አባት። ከዛ ፍሬ የማያፈራውን አለ። Okay ይኸው ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። በእኔ ያለውን ሲል ጌታችን ኢየሱስ በእርሱ ምን ያለ ማለት ነው? በእኔ የማይኖር ሲል okay፣ ቁጥር 6 ላይ በእኔ የማይኖር ሲል በእርሱ የማያምን ከሆነ በእኔ ያለውን ሲል ደግሞ በእርሱ ምን ያለ ነው?
የሚያምን።
የሚያምን ነው። እሺ በእርሱ አምኖ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። አየህ ሙሴ፣ አብዝቶ እንዲያፈራ ያጠራዋል። እሺ በእርሱ አምኖ ደግሞ ፍሬ የማያፈራውንስ ምን ይለዋል ይላል እዚህ ጋር?
ያስወግደዋል።
Okay እንግዲህ የቤተክርስቲያናችንን ትምህርት ቀስ በቀስ በአይምሮ እየሳልከው እንድትመጣ እፈልጋለሁ። ኦርቶዶክስ ቅድስት ቤተክርስቲያን ሰዎች ለመዳን በመጀመሪያ በቃ ምንም አይነት ስራ መስራት ይጠበቅባቸዋል ብላ አታስተምርም። ያው እዚህ ጋር ጌታችን ኢየሱስ በእኔ ያለውን ብሏል። እያወራ ያለው በእርሱ ስላመነ ሰው ነው። አየህ፣ በእርሱ አምነው አየህ የመዳንን ሕይወት ጀምረው መልካም ፍሬ የማያፈሩ በአጠቃላይ ግን ምን ይላሉ አለ እዚህ ጋር ይወገዳሉ። ቁጥር 6 ላይ በእኔ የማይኖር ቢሆን በእርሱ የማያምን እንደ ቅርንጫፍ ወደ ውጭ ይጣላል ያለው በእርሱ አምኖ መልካም ፍሬ እንደማያፈራው ማለቱ ነው። በእርሱ አምኖ መልካም ፍሬ እንደማያፈራው ቅርንጫፍ ልክ እንደዛ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ይህ ስለዚህ ቤተክርስቲያናችን ሰዎች በክርስቶስ ኢየሱስ በማመን እንደሚድኑ ታስተምራለች። አየህ፣ የሚድኑት በክርስቶስ ኢየሱስ በማመን ነው። የቤተክርስቲያናችን ትልቁ ስብከት ያ ነው። ካመኑስ በኋላ ሙሴ ካመኑ በኋላ በመልካም ስራ መጽናት አለባቸው። በበጎ ስራ መጽናት አለባቸው። መልካም የሆነን ፍሬ ማፍራት አለባቸው። መልካም የሆነ ፍሬ ማያፈሩ ከሆነ ግን ምን ይላቸዋል ይላል እዚህ ጋር?
ያስወግደዋል።
ያስወግዳቸዋል። Okay መልካም ፍሬ ሳያፈሩ ማመናቸው ብቻ ከመወገድ ያድናቸዋል ሙሴ?
እሺ እስኪ አሁን እኔም ጥያቄ አለኝ እዚህ ጋር።
እሺ።
አዎ ምንድን ነው እንዴ? አሁን ገብቶኛል፣ ሀሳብህ ገብቶኛል በደንብ እየተረዳሁት ነው። ለማለት የፈለግከውም መጀመሪያ በእምነት እንደሆነ እንደ ኦርቶዶክስ አስተምህሮ ማንም ሰው ክርስቶስ ኢየሱስን ማመን አለበት። ካመነ በኋላ ደግሞ መልካም ስራ ወይም ደግሞ እንደዛ የምንላቸው የመንፈስ ፍሬ የምንላቸውን ሁሉ ማፍራት አለበት ነው አይደል?
እሺ ይሄ የቤተክርስቲያናችን ትምህርት ነው።
ተሳሳት?
በዚህ የቤተክርስቲያናችን ትምህርት ላይ ስህተት አለው ሙሴ? በመጀመሪያ
አዎ ጥያቄ አለኝ። አዎ እዚህ ጋር ለምንድን ነው እንዲህ እንደዚህ ምልህ? አሁን ለምሳሌ ከሆነ
ስህተት አለው ብለኸኛል። ቆይ ሙሴ ቆይ አንድ ጊዜ እንደማመጥ።
አንድ ሀሳቤን ልግለጥ።
ሀሳብህን እኮ ትገልጣለህ። አንድ ጊዜ እንደማመጥ።
እሺ።
ስህተት አለው ብለኸኛል። አሁን ከነገርኩ ውስጥ ስህተት የሆነው ሀሳብ የትኛው ነው? ከእሱን ጀምር አንዴ።
እሺ አሁን ለምሳሌ እኔ አሁን እንደ biblical ከሆነ አሁን እያልኩ ያለሁት ምንድን ነው? አሁን ይሄ ማንም ሰው በክርስቶስ ኢየሱስ አምኖ መዳን ይችላል። አሁን እንደዚህ ደግሞ plus አንተ እያልከኛ እምነት plus ስራ is equals to ድነት ነው አይደለ? እንደዛ ነው። እኔ እያልኩ ያለሁት ግን መጀመሪያው ሰው አሁን ባይሰራ ፍሬ ባያፈራ ይወገዳል ብለህ ነግረኸኛል፣ ገብቶኛል። እኔ እያልኩ ያለሁት ግን በክርስቶስ ኢየሱስ በማመን ብቻ ነው። ሰው ሁሉ ፍሬ ማፍራት አለበት።
ለምሳሌ እዚህ ጋር እያወራ ያለው እውነተኛ የወይን ግንድ እኔ ነኝ፣ ገበሬውንም አባቴ ነው ይላል አይደለ? ሁላችን ፍሬው ምንድን ነው? ዘሩ seed ኡ ምንድን ነው ካልን አንድ ሰው እውነት ክርስቶስ ኢየሱስን ከተቀበለና ካመነ ዘሩ ምንድን ነው ካልክ፣ አሁን ለምሳሌ የማንጎ ፍሬ ዝሬው እንትኑ ምንድን ነው? Seed ኡ ማንጎ አይደል?
አሁን እኔ ቆይ፣ አዎ፣ ወደ
እየሰማኸኝ ነው? ፍሬ ከመሆኑ በፊት
ወደዛ ሀሳብ ቆይ ሙሴ ቆይ፣ አሁን እንደሱ አይነት ሀሳቦችን ከማንሳታችን በፊት በነገራችን ላይ አሁን ያነሳው ሀሳብ ይህንን አይገልጠውም። ለምን አይገልጠውም መሰለ? ሰዎች በክርስቶስ ኢየሱስ በቃ ካመኑ ድነዋል ብለኸኛል። እኛ አልዳኑም አላልንህም ሙሴ። እኛ ምንልህን ነገር እኮ በደንብ አድርገህ ማዳመጥ አለብህ። በኢየሱስ ክርስቶስ ያመኑ ሰዎች አልዳኑም አላልንህም። Of course ድነዋል። እዚህ ቁጥር 2 ላይ በእኔ ያለውን ይላል አይልም ጌታችን ኢየሱስ ክርስቶስ?
ይላል፣ ይላል።
በእኔ ያለውን ሲል በእርሱ ያመነ ነው አይደለም?
ያመነ ነው።
በእርሱ ያመነ already የመዳንን ሕይወት አግኝቷል አላገኘም?
አግኝቷል።
አግኝቷል። የመዳንን ሕይወት አግኝቶ ፍሬ የማያፈራ ከሆነ ይወገዳል አይወገድም?
እዚህ ጋር አሁን ዳውት አለኝ እኮ ነው የምልህ። አሁን
ጥያቄውን አንድ ጊዜ መልስልኝ። አንድ ጊዜ በመጀመሪያ መልስልኝ።
እሺ ይወገዳል። እሺ
ይወገዳል። በጣም ጥሩ። እሺ፣ ስለዚህ መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል ወይ? ይህን ጥያቄ መልስልኝ እስቲ ሙሴ። መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል? ምን አልከኝ?
ያድነዋል። አዎ።
ያድነዋል። እሺ፣ እዚህ ጋር ጌታችን ኢየሱስ ክርስቶስ ፍሬ የማያፈራው ምን ይላል ያለው?
ያድነዋል፣ ያድነዋል። አይሰማም?
ሰምቻለሁ። ፍሬ የማያፈራውን ምን ይላል ነው ያለው?
ያስወግደዋል። ያስወግደዋል።
እሺ፣ እኔ ነኝ አንተ ነን አሁን ከመጽሐፍ ቅዱስ ውጭ እየተናገረን ያለ ነው። አይ ይድናል እያልከኝ እኮ ነው አንተ።
እሺ ምን እያልኩ መሰለህ?
የትኛውን ሀሳብ እንያዝ?
አሁን ለምሳሌ
ኢየሱስ እዚህ ጋር ይወገዳል ያለውን እንያዝ ወይስ አንተ ይድናል ያልከንን እንያዝ?
አሁን ፍሬ ያስወግደዋል የሚለው ቃል አሁን ትክክለኛው ግሪክ ጋር ሂደን ብናየው ይገርዘዋል የሚል ቃል ነው ያለው። ይገርዘዋል ማለት ብዙ እንዲያፈራ አሁን ለምን እሺ
አምጣልን ማስረጃ አምጣልን። ልክ እንደኔ ካሜራ ክፈትና ሙሴ አምጣልኝ ማስረጃ። ካሜራ ክፈት።
አሁን እንትን ስለሆነብኝ እ?
ካሜራ ክፈትና አምጣልን ማስረጃ።
እንትን ላርግ እኔ አሁን ጠብቀኝና ትንሽ screenshot አርጌ እንትን ብዬ ልላክ እንጂ አሁን እንትን የለውም። አንድ ስልክ ብቻ ነው ያለኝ።
ሙሴ በዚህ ልክ ይኸውልህ እንትን አትበል።
እንትኑን የሚገልጥ ደግሞ የለኝም።
ቆይ ቆይ፣ ብዙ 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 further አትሂድ። እሺ፣ በደንብ አድርገህ አዳምጠኝ። እዚህ ክፍል ላይ ያሉ ሰዎች አሉ። ይሄ ይገረዛል ነው የሚለው ምናምን አይነት stuff። በደንብ አድርገህ አዳምጠኝ። ክፍሉን የግሪኩን ትርጉም በደንብ የሚያሳዩ ሰዎች ካሉ በደንብ አድርገህ ተከታተል። እኛም ጋር ስትመጣ ሰኞ ትመጣለህ ብያለሁ አይደለ? እኛም ጋር ስትመጣ በደንብ አድርገን እናሳያለን። ክፍሉ ይገረዛል የሚል ትርጉም አለው ብሎ ያስቀምጥ እንጂ እዚህ ላይ ያለውን የመጽሐፍ ቅዱሱን context ሲተረጉም ግን እንደሚቆረጡ ነው የሚናገረው። እሺ okay። የግሪኩ ትርጉም ይገረዛል ካለ በኋላ እዚህ context ኡ ላይ ያለው ትርጉም ደግሞ እንደሚቆረጡ ይናገራል። ይቆረጣሉ ማለት በአንዳንዱ የመጽሐፍ ቅዱስ ክፍል ላይ ገብቷል፣ ይወገዳሉ ማለት ነው። አሁን አንተ እያልከን ያለው ፍሬ ባያፈሩ by the way እኔ ግሪክ አለም አላለም። ቆይ አንድ ነገር ላሳየ፣ እሱን ይዘው ስለምትመጣ ስለማሳየ ማለት ነው። እሱንም ሙሴ ምን እያልከኝ እንደሆነ ታውቃለህ? ምን እያልከኝ እንደሆነ ታውቃለህ? ይሄ ክፍል አንተ እንዳልከው ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬ የማያፈሩ ከሆነ ይድናሉ ማለት ምን ማለት እንደሆነ ታውቃለህ ሙሴ? ሰዎች ግብረ ሰዶማዊ ቢሆኑም ይድናሉ ማለት ነው። በኢየሱስ አምነው ግብረ ሰዶማዊ ቢሆኑ
ቆይ ቆይ፣ እሺ ሙሉ ሀሳቤን በደንብ አድርጌ ላውራ።
ይድናሉ ብለህ ታምናለህ?
ለምን እንደሆነ እንድትይዘኝም ስለፈለኩ ነው።
ትነግረኛለህ። ቆይ ችግር የለውም ሙሴ፣ ቆይ አዳምጠኝ።
አሁን እየሰማሁ አይደለ? እየሰማሁ ነው።
አሁን ቆይ please የጠየኩህ አንተ እኮ የምትሰማው ሙሴ 2 ደቂቃ አይደለም 10 ደቂቃ የምንሰጥህ ለጥያቄው ትክክለኛ መልስ ሰጥ ነው።
2 ደቂቃ ስጠኝ ሀሳቤን ልግለጽ። በጌታ ወይ
እሺ አንድ ነገር ልንገርህ። አንደኛ ከዚህ በኋላ በምናደርጋቸው ውይይቶች ማስረጃ ማምጣት በምትችልባቸው ጉዳዮች ላይ ብቻ ነው ይሄ እኮ እንዲህ ነው የምትለው። ለምሳሌ በግሪኩ እንዲህ ነው ስትል የግሪክ ማስረጃ መስጠት እስከማትችል ድረስ በቃ ያልሆኑ ሀሳቦችን እንዳታነሳ። አንድ ሲቀጥል እዚህ ላይ ባለው context ደግሞ የምናወራ ከሆነ አንተ ምን ብለኸኛል መሰለህ?